በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ በመገኘታችን ደስታችን የላቀ ሆኖ ይገኛል። የእርቅና ሰላም የሚለውን 46ኛውን ፕሮግራም ዛሬ ደግሞ እንቀጥላለን። እግዚአብሔር በረዳቸውና በአቅም በሰጣቸው መጠን የተለያዩ ወገኖች ገብተው በዚህ ስራ ላይ እየሰሩ ይገኛሉ። በትውልዱ እጅግ ዋናና አንገብጋቢ የእግዚአብሔር ልብ ተብሎ የሚወሰድ ዋና ስራና ርዕስ ነው። በዚህ ርዕስ ላይ በርካታ ሰዎች ጸጋ እንደሰጣቸው ትምህርታቸውን፣ ምክራቸውን እንደዚሁም ደግሞ ተግሳጻቸውን በዚሁ አክለው ሲያካፍሉን ነበረ። ዛሬም ደግሞ ያንን መልእክት እንቀጥላለን። እናንተም ጌታ ረድቷችሁ እዚህ ቦታ ላይ ተገኝታችሁ ለምታዳምጡ ወንድሞቼና እህቶቼ፣ የአባቴ ብሩካን፣ share በማድረግ ሀሳባችሁን በመግለጥ እንድትቆዩ መልካም ቆይታ እንዲሆንላችሁ እንታመናለን። የእግዚአብሔር ስም የተባረከ ይሁን። ከኛ ጋር ወንድሜ ዋቃዮ ደምሳና ወንድሜ አየለ አዳቶ ከኛ ጋር ይገኛሉ። ወንድሜ ዋቃዮ እንደምታውቁት ከዚህ በፊት በጌታ ቤት ውስጥ ለረጅም ዘመን ያገለገለ፣ በጌታ ቤት የቆየ፣ እንደዚሁም ደግሞ በሲዳማ ክልል መስተዳደር ሆኖ ሲያገለግል የነበረ፣ አሁን ደግሞ በሰሜን አሜሪካ ተገኝቶ የእግዚአብሔርን ስራ በስፋት እየሰራ ያለ ወንድማችን ነው። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ወንድሜ አየለ አዳቶ ለማታውቁት ሰዎች ምናልባት ጥላቻን የማጣላት ዘመቻ በሚለው ላይ በስፋት ተዘርግቶ ይሰራል። በመንግስት መስሪያ ቤት እንደዚሁ ደግሞ በሐዋሳ ዩኒቨርሲቲ የፕሬዚደንት ጽህፈት ቤት ዋና ጸሐፊ ሆኖ በማገልገል ይገኛል። በአፈባ አገልግሎትም ላይ እንደዚሁ ደግሞ በእርቅና በሰላም እየሰራ ይገኛል እና እግዚአብሔርን ስለሱ፣ ስለ ቤተሰቡ፣ ስላለው አገልግሎት ሁሉ እግዚአብሔርን እናመሰግናለን። እጅግ የምደነቅበት የተባረከ ወንድማችን ነው። እግዚአብሔርን ስለሱ አከብራለሁ። ጌታ የተመሰገነ ይሁን። ወንድሜ ዋቃዮ እንኳን ደህና መጣህልን።
እንኳን በሰላም ቆያችሁ። ክብር ለኢየሱስ ይሁን። አንተም እንኳን በሰላም ተመለስክ ከሄድክበት።
አሜን። ጌታ የተባረከ የተመሰገነ ይሁን። ሰሞኑን ከአንተ ጋር ጨዋወት ነበረና ሰሞኑን ያሳለፍካቸውን በይበልጥም ደግሞ በየቦታው እየዞርክ የወንጌል ስርጭት ስራ እየሰራ እንደሆነ አውቃለሁና ትልቅ ልብ የሚነካ፣ ምናልባት በሰው ዓይን ላይገባ ይችላል። በእግዚአብሔር ዓይን ግን ትልቅ ስፍራና ዋነኛ ስፍራ ያለበት ቦታ ነው። ጌታችን ኢየሱስ ክርስቶስ በሰፈር በየመንደሩ ሄዶ የመንግስቱን ወንጌል እንዳወጀ ምሳሌ ላይ እንደሚናገረው እነሆ በአደባባይና በጎዳና ጥበብ ትጮኻለች ይላል እና የክርስቶስን ወንጌል ይዘህ ለነጮቹም ለጥቁሮቹም ትልቅ ትልቅ የሆነ አገልግሎት ነው የምታገለግለውና እግዚአብሔርን ስላንተ አመሰግናለሁ። እንዴት ነበረ ሳምንትህ?
ሳምንቱ እንዳልከውም ክብር ለኢየሱስ ይሁን፣ በጣም ሰላም ነው። ያው በፊት እንደማነሳው ችግሮቹ፣ challenge ኦቹ ያው በዚች ምድር እስካለን ድረስ አሉ። Challenge ኦቹን ፈርተን ደግሞ አንቆምም። እንግዲህ ወደፊት እንድንሄድ ደግሞ እግዚአብሔር ወንጌል ያዘናልና በዚህ ደግሞ እየሰራው እየታገልኩ ጌታ ደግሞ እየረዳኝ ስራዬንም በታማኝነት እየሰራው ከቤተሰቤ ጋርም በሩቅ ቦታ እንኳን ቢኖሩ እየተገናኘው በዚህ በሚዲያ access ጌታ አንድ ቀን ያገናኘኛል ብዬ ተስፋ አደርጋለሁ። ከዛ ባለፈ ደግሞ ከስራም ውጭ off ቀን፣ ከስራ ውጭ የሚሆንበት ቀን በስንፍና በእረፍት አላሳልፍም፣ ወንጌል አገለግላለሁ። ውጤቱም ደግሞ እየታየ አሁን እኔም ራሴ ማገልገሉ ሳይሆን እኔ መማር ውስጥ ነው የገባሁት እና በዚህ ሳምንት በጣም ልቤን የሰበረው ምንድን ነው? ሰሜን አሜሪካ አሁን ክርስትና በጣም ጦርነት ውስጥ እንደገባ በደንብ አይቼዋለሁ። አሁን በጣም ስደት ላይ፣ ቀጥተኛ ስደት ውስጥ እንደገባ አይቼዋለሁ። አሁን ያለሁበት እዚህ ኦሬገን State የ gay ሳምንት ተብሎ በእውነት በየሱቁ ባንዲራ የነሱ አርማ፣ በየመንገዱ የነሱ ዝግጅት በጣም ከፍተኛ እንትን ታፔላዎች እንትን እየተደረገ ያለው እንትኑ አሁን ክርስቲያን ተደብቋል። አሁን እነሱ በጣም upper hand፣ በጣም የበላይነት ይዟል አሁን እና የመሸማቀቅ አሁን ክርስቲያን አሁን ፍርሃት ውስጥ ገብቷል እና ደፍሮ አሁን እነሱን መናገር በጣም ከባድ ነው። እነሱ ናቸው አሁን በጣም ደፋሮች እየሆኑ በየመስሪያ ቤቱ በየ shopping ኡ ጋር ስትሄድ እኔ በጣም እየደነገጥኩ እንዴ ከተደበቁበት እንደ አሸን ነው የፈሉት። እና እንግዲህ ሰዎች ምናልባት እንደ ቤተክርስቲያን ውስጥ አሉ ብለን የምናስባቸው ሰዎች ወይ እነሱ ተደብቆ ይሆን እንደ የሚል ጥርጣሬ ውስጥ ገብቻለሁ። ትላንትና እንደውም የኔ ፓስተር ጋር፣ የቤተክርስቲያናችን ፓስተር ያው ፈረንጅ ነውና ተገናኝቼ ነበረና ይህን አንስቼ ነበረና በጣም አስደንጋጭ ሁኔታ እንዳለ በእውነት ትውልድ ማወቅ አለበት ብዬ ነው ማምነው። እንግዲህ ይሄ መንግስትም ደግሞ ሽፋን እየሰጠው በከፍተኛ ደረጃ እንደ ወረርሽኝ እየሆነ ነው እና ይሄ እዚህ የሚከሰቱ ነገሮች እንግዲህ በምድራችን ላይ ተጽዕኖ እንደሚያመጣ ግምት ውስጥ መግባት አለበት። ቤተ ክርስቲያን ስደት ላይ ቀጥታ ገብታለች እና እኔ በዛ ላይ አሁን ድሮ እንደው በፊት መጥቶ እኔን challenge አያደርጉም እና አሁን ተቃውሞ ሁሉ ከፍተኛ ተቃውሞ እና በቪዲዮ እየቀረጹ እኔ ሲያገለግል ደግሞ እኔም በፍጹም አላቋርጥም እስከ ሞት ድረስ። እነ ሐዋርያ ጳውሎስ እኮ በወንጌልን የጻፉት እኮ በቁም እስር ላይ ሆነው ነው። ቁም እስር ላይ እነ ፊልጵስዩስ ወንጌል የጻፉት ይህ አሁን እኛ የምንከተለው ወንጌል፣ እኛ ዝም ብለን የምናነበው ወንጌል ቁም እስር ላይ ሆነው ነው እንግዲህ ደብዳቤዎችን ጽፈው ክርስቲያን ያነቃቁ ነበሩትና ስለዚህ እኛም አሁን ይህንን በዚህ ጉዳይ ላይ ከዚህ በኋላ እኔ የስደተኛ እንኳን ቢሆን፣ political asylum ጠይቄ ያለው ሰው እንኳን ቢሆን ብታረድ አላቆም ብዬ ወስኜ እግዚአብሔር ከፊቴ ወጥቶ ጥሩ ትምህርት እያገኘው ነው ያለሁት እና በአጠቃላይ ለእኔ የድል ጊዜ ነው ብዬ ነው ማምነው እና ክብር ለኢየሱስ ይሁን።
አሜን። ጌታ የተባረከ የተመሰገነ ይሁን። እኔም ተመሳሳይ ነገር አጋጠመኝ። ቡና ቤት ሄድኩና የሆነ ቡና ቤት ስታርባክስ ውስጥ ነው፣ የሆኑ ኩባያዎች፣ ቀለም ያለባቸው ኩባያዎች ተቀምጠዋል እና እኔ የገመትኩት mango juice፣ strawberry juice ምናምን colorful ናቸው እና እነዚህ ምንድን ናቸው ብዬ ስጠይቀው እዚህ ያለነው በሙሉ ሰራተኞች ከላይ እስከታች ያለነው በተመሳሳይ ጾታ ጋብቻ የምናምን ሰዎች ነን ብሎ ነገረኝ እና እኔ እኮ ጁስ መስሎኝ ነበረ የተለያየ color አድርጋችሁ ስታስቀምጡ ብዬ ነገርኩት። ከዛ ቁጭ ያለ ሰው ነበረ እና በርካታ የሆኑ ሰዎች እዛ ውስጥ አንደኛው የቤተ ክርስቲያን እረኛ ነው እና ይህ እረኛ ስንጨዋወት ምን አለኝ፣ አይ ያው ይሄ ጉዳይ እንደዚህ እንደዚህ ነው አለኝ። የሚገርም ነገር ያው ቤተ ክርስትና እኮ በጣም ወድቋል አለኝ እና ፔሩ ውስጥ ነው ቤተ ክርስቲያን መስርቶ ያለው እና የሚያገለግለው እና ሌብነቱ፣ ቅጥፈቱ፣ ዝሙቱ ሁሉ ነገር በጣም ጎድቶናል አለኝና ትልቅ speaker ገዛን አለ። ትልቅ speaker ገዝተን church ኣችን ውስጥ አስቀምጠን አምልከን ስንጨርስ ከቸርቹ ካሉ አገልጋዮች ውስጥ አንዱ መጨረሻ ላይ ነው የምናውቀው አለ። ገመዱን ቆርጦ speaker ኡን ይዞ ሄዷል ለካ ሊሸጠው። እና በእኛም መካከል ብዙ ግድፈት አለ እያለ ሲያወራ ነበረ። እና እግዚአብሔር ቤተክርስቲያንን እንድትነቃ ያድርጋት፣ የፍቅር ወንጌል እንድታደርግ፣ ጽድቅና ቅድስና እንድታውጅ እግዚአብሔር አቅምና ጉልበት ይስጠን። ጌታ የተባረከ ይሁን። ወንድሜ አየለ እንኳን ደህና መጣህልን።
እንኳን ደህና ቆያችሁልን ወንድሜ አዲያም ሰገድ፣ አንተም እንኳን ደህና መጣህልን።
ጌታ የተባረከ ይሁን። ሰሞኑን በሙሉ አንተ በጣም ይዘህ ፕሮግራሙን ስትመራ ነበረና በጣም ደስ የሚል፣ በእውነት እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። ድንቅ በሆነ መልክ ስታገለግል ነበረ እና በእውነት ያው ያለህን commitment ካለህ busy schedule ግን በጣም committed ሆነህ ለዚህ ለእርቅና ለሰላም ስለተነሳ በእውነት ጌታ እናመሰግናለን። ይህ ያንተ ሸክም ነው። ከዚህ በፊትም ብዙ ስራዎችን ሰርተሃል፣ መጽሐፍም ጽፈሃል እና እንግዲህ እግዚአብሔር በረዳ ሁሉ እያገለገልክ ትገኛለህ። የዚህ ሳምንት እንደው እረፍቱ እንዴት ነበር? ስራውስ እንዴት ነበረ? የሀገራችንስ ጉዳይ national dialogue ጀምሯል። እንዲያው ምን ይወራል? ምን ይሰማል? የክርስቲያኑስ ህብረተሰብ በምን ሁኔታ ላይ ይገኛል? እንዲያው ትንሽ ብታብራራልን በዛ ላይ ደስ ይለኛል። ጌታ ያክብርልኝ።
አመሰግናለሁ ወንድሜ አዲያም ሰገድ። እንግዲህ ያው የእግዚአብሔር ምሕረት እና ቸርነት ረድቶን በህይወት ኖረን በዚህ ሁኔታ እንድንገናኝ የረዳን ጌታ ነው። ለጌታ ክብር ይሁንለት።
አሜን።
እንግዲህ ሳምንቱ የኔ ሳምንት በጣም ሰላም ነው። በጣም ሰላማዊ በሆነ ሳምንት ነው ያሳለፍኩት። ደስተኛም ነኝ። በብዙ ነገር እግዚአብሔር ረድቶኛል። እንግዲህ በዚህ ሳምንት ውስጥ ያሳለፍኳቸው ዋና ዋና ተግባራቶችን ትንሽ ነገር ላንሳና ምናልባት ይጠቅም ይሁን የሚለውና አንተም የጠየከኝን ጥያቄዎችን ነካካለሁ። አንደኛው በዚህ ሳምንት ውስጥ በጣም ደስ ያለኝ ከኛ ጋር አብሮ ሲሳተፍ የነበረው ፕሮፌሰር ዮሐንስ ኢትዮጵያ መጥቶ ተገናኝተናል። ከፕሮፌሰር ዮሐንስ ጋራ እግዚአብሔር ረድቶኝ በጣም ደስ የሚል ጊዜ አሳልፌያለሁ። ጥሩ ተወያይተናል። እንግዲህ እሳቸው ምን ያክል ደስ እንዳላቸውና ከባለቤታቸው ጋራም ስለመጡ እኔም ጊዜን ሰጥቼ ከነሱ ጋራ አሳልፈናል። በዩኒቨርሲቲያችን ውስጥ አንድ ከሰላም እና ከመልካም እሴቶቻችን አንጻር የሆነ ፓነል ውይይት discuss አድርገን ለወጣቶቻችንም በጣም ደስ የሚል መልእክት አስተላልፈው ነው የሄዱት። ምናልባት በፌስቡክ page ላይ ለጣጥፌያቸዋለሁ። ፕሮፌሰር በጣም ጥሩ ነገር ለወጣቶች አጭር ነገር አስተላለፈ። ያሳለፈበትን ህይወትና ወጣትነትንም ጭምር። ሁለተኛው ደግሞ ወጣቱ የዚህ ሀገር ዋናው ተረካቢ ብቻ ሳይሆን አሁንም ባለንበት እንደ ዋናው ሞተር ሆኖ የሚያንቀሳቅስ እንደሆነ፣ በጣም ደግሞ የሚገርመኝ ነገር እሱ ብቻ ሳይሆን ከዛም በኋላ ያሉት ወጣቶችም እያነሱ በዛ ፕሮግራም ላይ የሃይማኖት አባቶችም ተካፍለዋል። በተለይ ክርስትና ከሙስሊም ሃይማኖት አባቶች ተካፍለዋል። Yeah, right, አባቶች ተካፍለዋል። የተካፈሉ ሰዎችም ከፕሮቴስታንትም፣ ከሙስሊሙም፣ ከኦርቶዶክሱም የተካፈሉ ወገኖች ሲያነሱ የነበሩት እንደዚህ አይነት መልእክትም አናውቅም አሉ። የባለፈውን በደልና ቁርሾ አትቁጠሩብን፣ ለእኛም ይቅርታ አድርጉልን ስል ነበረ ፕሮፌሰር። ለእኛም እንኳን ይቅርታ አድርጉልን ብሎ መልእክት ሲያስተላልፍ ነበረ እና በጣም የሚገርም ጥሩ የሆነ ጊዜ አሳልፈናል። እንግዲህ ቀጣይነት ባለው ሁኔታም እንደውም ተመልሼ እግዚአብሔር ከረዳኝ መጥቼ እንደዚህ አይነት panel discussion ኦችን፣ ውይይቶችን እና ምክክሮችን እናደርጋለን የሚል ቃል ገብተው ነው የሄዱት። በጣም ነው ደስ ያለኝ። በዚህ አጋጣሚ በዩኒቨርሲቲ ውስጥም እንደዚህ አይነት ፕሮግራሞችን already ጀምረናል። መድረኩን የመራሁት እኔ ነበርኩኝ። ሀሳቡንም ከፍቼ አሁን ያለንበትን ወቅታዊ ሁኔታዎችንም በሰፊው አውርተን ተማሪዎቻችንን በዚሁ ተነቃቅተው ቀጣይነት ባለው ሁኔታም ለመስራት፣ በዚህ ላይ ደግሞ invite ያደረግናቸው ሶስቱም የእምነት ተቋማት አብሮን ለመስራት ቀጣይነት ባለው ሁኔታ ለመንቀሳቀስም በጣም ፍላጎት አሳይተው ተስማምተን የተለያየንበት ነው። ይሄ ብቻ አይደለም። በ UN የሚደገፍ አንድ ፕሮጀክት ይህንንም ለመደገፍ ቃል ገብቶ ልክ እንደ launching ፕሮግራምም አድርገናል። በተለይ የሲዳማ ባህላዊ እሴቶቻችን ውስጥ አፍኒ እሴት የሚል ባለፈውም ስናነሳ ስለነበረ ይህን አፍኒ እሴት የመደማመጥ፣ ትልቅ የመደማመጥ እሴት ነው። አፍኒ ማለት ሲዳማ ልጁ ተገሎበት እንኳን ለበቀል አይነሳም። አፍኒ ሰማችሁ ወይ ብሎ አጠገቡ ላለው ሰው ያዳርሳል፣ ይደማመጣል። ጣልቃም መግባት የለም፣ እየተደማመጠ ነው የሚነጋገረው። የመከባበር ባህል እሴት አለ እዛ ውስጥ ያለው፣ የመሰማማት እሴት አለ፣ የመደማመጥ እሴት አለ እና ይሄንን እሴት እንዴት አድርገን ነው ለትውልድ የምናስተላልፈው የሚለው ነገር በጥናት አስደግፈን እንድናጠና የሚል ሀሳብም አንስተን ለተማሪዎች ይህንን እድል ሰጥተናል። የተወሰነ ድጋፍ ካደረግንላቸው እኔም አብሬ ከነሱ ጋራ ስለምሰራ እግዚአብሔርም ይረዳናል። አጠናክረን እንቀጥላለን። ለሰላምና ለእርቅ አገልግሎታችን ትልቅ ሚና ይጫወታል ብዬ አስባለሁ። በተለይ አንድ ክለብ አለን እኛ ጋር፣ የ UN program chapter club የሚባል ክለብ አለን። በተለይ አራተኛ፣ አምስተኛ እና ሶስተኛ ዓመት ተማሪዎችንም ሌሎችንም ተማሪዎችንም include አድርገን የምንሰራው ይሄ ክለብ ለምንድን ነው የሚጠቅመን? ወጣቶች ይህንን ራዕይ ይዘው፣ እሴት ይዘው ይህንን የሰላም ስራ፣ የአንድነት ስራ፣ የመከባበር ስራ ላይ ትልቅ ትኩረት ሰጥተው እንዲሰሩ የሚያደርግ ነውና በዛ ላይ ነው ይሄ የአፍኒ ጥናት እንዲደረግ induce ያደረግነው። ይሄ በጣም ደስ ያለኝ ፕሮግራም ነው ብዬ አስባለሁ። ለዚህ ፕሮግራማችንም ትልቅ ትልቅ ድጋፍ ይሆንልናል። በተለይ ዩኒቨርሲቲ ውስጥ ይሄ የሰላምና እርቅ አገልግሎት ገብቶ ፍሬያማ ከሆነ ለእኛ ትልቅ ስኬት ነው። እግዚአብሔርም ትልቅ ስራ በዚህ ላይ ይሰራል ብዬ አምናለሁ። ብንችል ወደ ጥናት ቀይረን፣ ጥናቱን ደግሞ ወደ ስልጠና ቀይረን፣ ቀጣይነት ባለው ሁኔታ በስልጠና መልክ አስደግፈን ተግባራዊ እናደርጋለን ብዬ አስባለሁ። ባለፈው ሳምንት በነበረን ከጋሽ ዋቃዮ ጋራም ይሄንን ስንነጋገር ነበር። ይሄ የአፍኒ ስርዓታችን ቀላል አይደለም። By the way ሲዳማ ባህል ውስጥ እንግዲህ የአፍኒ ስርዓት ባለፈው ሀረር በነበረኝ ፕሮግራም ላይም ይሄንን ነው ያቀረብነው። አፍኒ ስርዓት ቀላል አይደለም። የመደማመጥ ባህል እንዲኖር፣ የመከባበር ባህል እንዲኖር፣ እርስ በርስ የምንሰማማበት ባህል እንዲሰርጽ የሚያደርግ ስለሆነ ይህንን በጥሩ ጎን ተቀብለን እንሰራለን ብዬ አስባለሁ። ሁለተኛው ትልቁ በዚህ ሳምንት የነበረኝ አንድ ስኬት ያው አዲስ አበባ ነበርኩኝ። ትላንት ማታ ነው የገባሁት ተመልሼ እንደገና ሄጄ። አዲስ አበባ በነበረኝ ከሰላም ሚኒስቴር ጋራ የጋራ ውይይት አድርገናል። የሰላም ሚኒስቴር በዚህ ዓመት በክረምት ወደ 2500 እነዚህ graduate class ወይም ደግሞ ወጣቶችን ትምህርታቸውን ጨርሰው ስራ ያልጀመሩ ወጣቶችን በበጎ ፈቃደኝነት ለማሰልጠን ፕሮግራም ይዟል። በዚህ ፕሮግራም ባለፈው 2 ዓመት ውስጥ እኛም አንድ ጊዜ አሰልጥነናል፣ ወደ 1000 ተማሪ ሰልጣኝ አካባቢ። ዘንድሮ ሐዋሳ ዩኒቨርሲቲ ወደ 2500 ሰልጣኞችን ለመቀበል ተዘጋጅተናል። Already ከነሱ ጋር ውይይት አድርጌ ጨርሼ ነው የመጣሁት። በዚህ ውይይት ውስጥ አንዱ ስራዬ እኔም ድርሻ እንዲኖረኝ አድርጌ ስለ ሰላም፣ ስለ መልካም እሴቶቻችን ትምህርታዊ የሆኑ ነገሮችንም ለማስተላለፍ፣ ማነቃቂያ ንግግሮችንም ወቅታዊ የሆኑ ሀሳቦችንም ከነሱ ጋር አብሬ share ለማድረግ ከሰላም ሚኒስቴር ከከፍተኛ አመራሩ ጋራ deal አድርጌ ነው የመጣሁት። በጣም ነው ደስ ያለኝ። ይህንን እግዚአብሔር ነው እድሉን የሰጠኝ። በጣም ደስ ሌላው ተጨማሪ እንደውም የሰላም ሚኒስቴር ሰዎች ባለፈው አጋጣሚ አዲስ አበባ ላይ ባደረግኩት ፕሮግራም ላይ አብረው ተሳትፎም ስለነበሩ ያንን ፕሮግራም መጽሐፍቶችንም ብሮሸሮችንም share ስላደረግኳቸው ያንን ይዘው ነው ይህንን ፕሮግራም ላይ እንዲካፈል እነሱም invite ያደረጉኝ። ሀሳቡን በትውልድ ውስጥ ማሰረጽ አለብን የሚለውን፣ በተለይ ትውልድና ጥላቻን የማጣላት ዘመቻ ከወጣቱ ስብዕና ግንባታ ጋራ ወሳኝ ሚና ይኖረዋል ብለን ስለምናስብ ይህንን እንደ module አዘጋጅተን በዛው module መሰረት ወጣቶች እንዲሰለጥኑ፣ እንዲነጋገሩ የማድረግ ስራ ለመስራት ከነሱ ጋራ ተስማምቼ መጥቻለሁ። ይሄ this is a great success, by the way፣ ለእኔ ትልቅ ስኬት ነው። እግዚአብሔር በብዙ መንገድ ይረዳኛል ብዬ አስባለሁ። ሰላም ሚኒስተሮችም በጣም ደስተኛ ሆነው እንደውም መጽሐፍቶችህንም ባለፈው የሚገርማችሁ በጨረታ አንዱ ኃላፊ መጥተው 20,000 ብር ነው አንድ መጽሐፍ በጨረታ የገዛውና አሁን ከ200 መጽሐፍ በላይ ለመውሰድ ፍቃደኛ ሆነው አዘጋጅልን ብለውኛል። እና ይሄ ለእኔ እግዚአብሔር የከፈተው በር ነው ብዬ አስባለሁ። አገልግሎትም በዚሁ ይሰፋል ብዬ አስባለሁ። እንግዲህ officially በቢሮ ውስጥ ከሚሰራው ስራ ጎን ለጎን ይሄ የሰላም ስራ፣ የፍቅር፣ የእርቅ ስራ ወሳኝ ሚና ይጫወታል። እነዚህ ወጣቶች ደግሞ ከስብዕና ግንባታ ጋራ በበጎ ፈቃደኝነት ለህዝብ፣ ለሰላም እንዲሰሩ፣ ለአንድነት፣ ለፍቅር እንዲሰሩ የምናደርግበት ጊዜም ስለሆነ ለ33 ቀናት ነው የሚቆዩት ስልጠና ላይ። 33 ቀናትን train እናደርጋቸዋለን። አሰልጣኞች አሉ፣ በርካታ የተለያዩ ሞጁሎች አሉ። በተለይ በተለይ አንድነትን ከተለያዩ አካባቢ የሚመጡ ስለሆነ አንድነትን ስራ ለመስራት ወሳኝ ሚና ይጫወታል ብዬ አስባለሁ። ባለፈውም የነበሩ experience ኦች ይህንን ስለሚያሳዩ። ሌላው ከዚህ ጋራ ምናልባት አዲስ አበባ በነበረኝ ቆይታዬም ከትምህርት ሚኒስቴር ጋራም ከሚኒስትሮች ጋራ ለመገናኘት እድል ገጥሞኛል። የትምህርት ሚኒስቴር በተለይ ከሁሉም ዩኒቨርሲቲ የተወጣጡ የቦርድ አመራሮችንና ፕሬዝደንቶችን ጠርቷል። የኔ ፕሬዝደንት አጋጣሚ ውጭ ሀገር ስፔን ላይ ስላለ በስራ ጉዳይ ለስራ ወደ ውጭ ስለሄደ እሳቸውንም ወክዬ ሄጃለሁ። በሄድኩበት በጣም ደስ የሚል ጊዜ ነው ያሳለፍኩት። እንግዲህ ቀጣይነት ባለው ሁኔታ የትምህርት ስርዓታችን ውጤታማ ሆኖ እንዲገነባ ከፍተኛ የመንግስት አመራሩ ቁርጠኛ መሆኑንና እኛም ቁርጠኞች ሆነን የመጣነው። በተለይ በተለይ በትምህርት ጥራት ላይ፣ በወጣቱ ስብዕና ግንባታ ላይ ሰፊ ስራዎችን መስራት እንዳለብን፣ በዛውም አጠናክረን ይህን ትውልድ መታደግ አለብን የሚል አቅጣጫ ነው የተቀመጠውና ከክቡር ትምህርት ሚኒስትሩ በርካታ ሚኒስትሮች አሉ። ያው የቦርድ አመራሮቻችን ሚኒስትሮች ናቸው፣ የሁሉም ዩኒቨርሲቲ ማለት ይቻላል። እና በጋራ ተስማምተን ነው የመጣነው። ይሄ ትልቅ እይታ ያለው ነው፣ ሀገራዊ ጠቀሜታም ያለው ስለሆነ አጠናክረን መቀጠል እንዳለብን ቃል ሁሉ ተገባብተን ነው የመጣነው። በዛው መሰረት የሐዋሳ ዩኒቨርሲቲ ቦርድ አስተዳደር ቦርድ ሰብሳቢ ክብርት አምባሳደር ናሲሴ ጫሊ የባህል ሚኒስትሯ አሁን ዛሬ ሐዋሳ ገብታለች። ነገ ከኛ ጋራ ትገናኛለች እዚሁ ሐዋሳ ውስጥ። እንግዲህ ይህንንም በዚሁ ሰርቼ የመጣሁት ስራ ስለሆነ ነው፣ ጥሩ ጠቃሚ ነው ብዬ አስባለሁ። በተለይ የተቀመጠው አቅጣጫ ትውልድን መቅረጽ አለብን፣ ትውልድ ላይ መስራት አለብን። በተለይ ትውልድ በመልካም እሴቱን ይዞ፣ ሀገር ኢትዮጵያዊ እሴትን ይዞ እንዲያድግ፣ ስብዕናው ተገንብቶ እነዚህ ከመጤ ባህል ወረራ ወጥቶ በእውቀት እና በክህሎት፣ በችሎታ፣ በአስተሳሰብ ብስለት የተገነባ ወጣት እና ትውልድ እንዲፈጠር በርትተን መስራት እንዳለብን እዚህ ጋር ማስተላለፍም የተላለፈው መልእክትም ለእናንተም ማሳየት የፈለግኩት እንግዲህ እንደ ትምህርት ሚኒስቴር በኢትዮጵያ ውስጥ ያለው በርካታ ዩኒቨርሲቲዎች አሉ። ወደ 45 ዩኒቨርሲቲ ነው አሁን ኦንላይን ላይ ያለው። ወደ ከ60 በላይ የግል ከፍተኛ ትምህርት ተቋማት አሉ። በትምህርት ሚኒስቴር እውቅና ተሰጥቷቸው እየሰሩ አሉ። እነዚህ ሁሉ ትኩረት ሰጥተን ለትውልድ ግንባታ ላይ መስራት አለብን። አንደኛ የትምህርት ጥራታችን ሞቷል የነበረው፣ ትክክለኛ መስመር ላይ አይደለንም ያለነው። መስመራችንን አስተካክለን ትውልድን መቅረጽ አለብን። ይህን ትውልድ በአስተሳሰብ ቀርጸን፣ በእውቀት፣ በክህሎት፣ በችሎታ ቀርጸን ካላወጣን በስተቀር የዚች ሀገር እጣ ፋንታ እጅግ በጣም አደጋ ውስጥ ነው ያለው። ማውጣት አለብን የሚል አቋም ነው ይዘን የወጣነው። By the way እግዚአብሔር ይመስገን ከትላልቅ ሰዎች ጋር ነው ስብሰባው የነበረው። አብዛኛው ሚኒስትሮች ጠዋት የ Prime Minister ኡ የህዝብ ተወካዮች ምክር ቤት ጊዜ ስለነበራቸው ከሰዓት ነው የተገናኘነው። ከሰዓት ደግሞ እስከ 11 ሰዓት ተኩል ድረስ ነው ውይይት ያደረግነው። በጣም ደስ የሚል ሁኔታ ላይ ነው የተነጋገርነው። እንደው ይሄን ሁሉ ሳስብ እንደ መንግስትም በትምህርት ላይ ለመስራት ጥረት እያደረገ ስላለ ትልቅ ተስፋ አለንና አብረን መስራት እንችላለን የሚለው ነገር ውስጥ ላይ ስለመጣ ነው። ሌላው በዚህ ሳምንት በተለይ ከትላንት ወዲያ ጠዋት ነው ክቡር ጠቅላይ ሚኒስትራችን ለህዝብ ተወካዮች ምክር ቤት ቀርበው ከህዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ ሰጥተዋል። ምላሽ ብቻ ሳይሆን በዚህ ምላሻቸው የመንግስትን አቋም ቁልጭ አድርጎ ያሳየበት ውይይት እንደነበረ ነው የተረዳነው።
አጋጣሚ እኔም እዛው አካባቢ ስለነበርኩኝ በቅርበት እየተከታተልኩ ነበር። ይህንኑ ስንመለከት በጣም ጥሩ የሆነ አቋም ላይ ነው እንዳለ ነው የሚሰማን። አቋም ላይ እንዳለ ይሰማናል። እንግዲህ ለውጥ በአንዴ የሚመጣ ጉዳይ አይደለም። ለውጥ ሂደት ነው። በሂደት የሚመጣውን ለውጥ ግን እርምጃ መጀመር አለብን። እርምጃ ለመጀመር የመጀመሪያ የምንጀምረው የአስተሳሰብ ለውጥ ማምጣት እንዳለብን ነው የሚያሳየው። የአስተሳሰብ ለውጥ ካላመጣን የተግባር ለውጥ ማምጣት አንችልም። እንግዲህ በአእምሯችን ውስጥ የፈጠርነው ነገር ነው ወደ ተግባር የሚሄደውና እነዚህ ነገሮችን ብልጭታዎችን አይተናል። ጠንከር ያለ አቋም ጠቅላይ ሚኒስትሩ ሲገልጽ ነበር። ጠንከር ያለ አቋም ሲገልጽ ነበር። እንግዲህ በርካታ ሀሳቦች ስለተነሱ ብዙዎችን ፖለቲካ እይታም የሚታዩ ነገሮች ስላሉ በዛው ማንሳት አልፈልግም። ግን አንድ ነገር ላይ ትኩረት ሰጥቼ ማንሳት የምፈልገው፣ እኔም ደስተኛ ሆኜ ዛሬ ለእናንተም share ማድረግ የፈለግኩት ሰላም እንፈልጋለን ነው ያለው። እኛ ሰላም እንፈልጋለን። በሰላም ዙሪያ ደግሞ ማንኛውም ነገር ማንኛውም መስዋዕት እንከፍላለን። ይሄ ቀላል ነገር አይደለም። እንዋጋለን፣ እንጨራረሳለን የሚል ቋንቋ እየቀነሰ የመጣበት ሁኔታ ነው ያለው አሁን ያለበት። እውነት ነው፣ እውነቱን ለመነጋገር ማለት ነው። እኛም የምናነሳው መጨራረሱ፣ መጎዳዳቱ፣ መወጋጋቱ ከዚህ በኋላ አይጠቅመንም ለኢትዮጵያ። ለኢትዮጵያ የሚጠቅመን ሰላም ነው። ለኢትዮጵያ የሚጠቅመን ፍቅር ነው። ለኢትዮጵያ የሚጠቅመን አንድነት ነው፣ እርቅ ነው የሚያስፈልገን እያልን ስለነበረ አንዳንድ ሰዎች ጥያቄም እያነሱ በተለይ መደራደር ውስጥ ገብተዋል ምናምን የሚባል ሀሳቦች ተነስተዋል። እኔ ያው መደራደር ውስጥ አልገባንም የሚል ሀሳብ ነው ጠቅላይ ሚኒስትራችን ያስቀመጠው። ነገር ግን እጅግ በጣም ደስ ያለኝ ለኢትዮጵያ ሰላም ጠቃሚ ሀሳቦችን ሊያመጡ የሚችሉ ሀሳቦችን የሚያፈልቁ ቡድን ኮሚቴ ተዋቅሮ ይሄ እየተሰራ እንዳለ፣ ይሄም ቀጣይነት ባለው ሁኔታ ለህዝብ ይፋ እንደሚደረግ፣ ምንድነው ሰላም የሚያመጣው ለኛ ለኢትዮጵያ የሚለው ነገር፣ ኢትዮጵያን የሚጠቅማት ነገር፣ ለዜጎቿ ለትውልዱ የሚጠቅመው ነገር አጥንቶ የሚያመጣ ሀሳብ ላይ መወያየት ጥሩ ነው። By the way እኔ ከየትኛውም ፓርቲ ቢሆን እኔ ችግር የለብኝም። ከየትኛውም አካል ጋራ ተወያይተን ትክክለኛውን አቅጣጫ ይዘን ለህዝባችን ለሀገራችን ይጠቅማል በሚለው ነገር ላይ ዋጋ መክፈል ያስፈልጋል። መንግስትም ዋጋ መክፈል አለበት። By the way ባለፈውም ስናነሳ ነበር። መለወጥ ካለበትም መቀየር ካለበትም መቀየር አለበት። ባለፈው ሳስታውስ ነበር የቀድሞው ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣናቸውን ሲለቁ አንድ ያሉት ነገር በውስጥ ላይ ባለፈው ደጋግመንም ስናነሳ ነበር። ደጋግመንም ስናነሳ ነበር። ምን ሲሉ ነበረ? እንግዲህ ህዝብ ከሚያልቅ፣ የህዝባችን ሰላም ከሚጠፋ፣ ኢትዮጵያችን ከሚበታተን እኔ ስልጣኔን ብለቅ ይሻላል። እኔ በተለያየ by any means በተለያዩ factor ኦችም ይኑሩት፣ የተለያዩ pushing factor ኦችም ይኑሩት፣ እሱ አይደለም ዋናው። በቃ እቺ ሀገር ከምትበተን፣ እቺ ሀገር ሰላሟ ከሚጠፋ፣ እቺ ሀገር አንድነቷ ከሚጠፋ እኔ ወንበሬ ይቅር፣ ስልጣኔ ይቅር የሚል እስከሚል ድረስ እርምጃ በራስ ላይ መውሰድ ያስፈልጋል የሚል አቋም ነው። በራስ ላይ መውሰድ ያስፈልጋል። እኔ በዚህ ወንበር ላይ ሆኜ ይሄ ቤት ከሚጠፋ፣ ይሄ ቤት ከሚቃጠል፣ ህዝብ ከሚጎዳ፣ ወጣቱ ከሚማገድ እኛ ወንበራችንን ትተን ህዝብ ቢድን ይሻላል፣ ኢትዮጵያችን ብትድን ይሻላል። ጦርነት ከዚህ በኋላ አያስፈልገንም። እንደ አቋምም ይዘን ቤተክርስቲያንን push ስናደርግ የነበር ነው። ጦርነት አያስፈልገንም፣ እኛ ሰላም ያስፈልገናል። ከዚህ በኋላ መጮህ አለባት ቤተክርስቲያንም ስንል ነበር። እንደ አቋምም ስናወራ ነበረ። ወንድሜ አዲያም ሰገድ ባለፈው መጮህ አለብን። በየአካባቢው መቃወምም አለብን። ጦርነት አያስፈልገንም ለኛ ሀገር። እኔ በጣም ነው ደስተኛ የሆንኩት በእውነቱ ለመናገር። የሚከፋው ሰው ሊኖር ይችላል። ምክንያቱም ጦርነትን፣ ግጭትን፣ መለያየትን፣ መበታተንን እንጀራ አድርጎ የሚኖር አካል ካለ በጣም ነው የምናዝነው። ትክክል አይደለም። የእግዚአብሔር ቃልም የሚፈቅደው አይደለም።
እንደ ዜጋም ማሰብ ያለብን። ስለዚህ ክቡር ጠቅላይ ሚኒስትራችን ከትላንት ወዲያ በነበረው የህዝብ ተወካዮች ምክር ቤት ላይ ያስተላለፉት መልእክት እኔ በጣም በጣም ተገቢ ነው የሚል አቋም በዚች area ላይ የምናስበውም ይሄንን ቆም ብለን መደገፍም ያለብን እዚህ አካባቢ ነው። እስቲ ወደ ሰላም እንምጣ፣ ወደ ምክክር እንምጣ። የምክክር ኮሚሽንም ሲዋቀር አንዱ ዋናው main pillar ኡ መሆን ያለበትም ይሄ ይመስለኛል። የዚች ሀገር አንድነትን አስጠብቆ፣ የዜጎችን ሰላም አስጠብቆ የሚኖር መንግስትና አቋም ያለው መንግስት ለመፍጠር፣ ህብረተሰብ ለመፍጠር፣ አንድነትን ለማምጣት መመካከሩ እጅግ በጣም አስፈላጊ ነው። የነበርንበት ሁኔታማ አደገኛ ሁኔታ ነበረ፣ የሚጠቅመንም አይደለም። አዎ ተቧቅሰናል፣ ተጎዳድተናል፣ በርካታ ንብረት ወድሟል፣ በርካታ ሰው ተራግፏል፣ በርካታ ሰብአዊነትን በጣሰ መንገድ ብዙ ሰው ዋጋ ከፍለናል። በዚች በአጭር ጊዜ ውስጥ፣ በአጭር ጊዜያቶች ውስጥ ከፍተኛ የሆነ ዋጋ ነው ኢትዮጵያ የከፈለችው። አሁን ደግሞ መልሰን ዋጋ መክፈል አይገባንም ነው፣ አይገባንም፣ አያስፈልገንም። ስለዚህ እንደ ክርስቲያንም መጸለይ፣ በእግዚአብሔር ፊት መቆም፣ የምንችለውን ነገር ማድረግ፣ እንደ ዜጋም ድምፃችንን ማሰማት ያስፈልገናል የሚል አቋም ስለነበረን ይሄን ነው በሰፊው ስንነጋገር የነበርነው። ይህንን ሀሳብ ስላገኘው እጅግ በጣም ደስ ብሎኛል። ሌላው ዛሬ በሐዋሳ ከተማ ላይ የተጀመረው፣ ባለፈው ድሬዳዋ እና ሐረር ያደረግነውን ስለ ኢትዮጵያ የሚል ውይይት ዛሬ በሐዋሳ ከተማ ላይ እየተደረገ ነው ያለው። ከፍተኛ የመንግስት ኃላፊዎች፣ የክልሉ ባለስልጣናት፣ ምሁራን ተሳትፈው ስለ ኢትዮጵያ እንነጋገር፣ እስቲ መልካም እሴቶቻችን፣ በተለይ ኢትዮጵያዊነት ከዚህ ከቱሪዝም ጋር ነው አሁን ውይይት እየተደረገ ያለው። ይሄ ቀላል ነገር አይደለም። By the way አንደኛ ለ dialogue ኡ ሰፊ ነገር የሚከፍት ነገር፣ ሚዲያዎች ይሄን እየሰሩ ናቸው። ሳምንት በድሬዳዋና በሐረር ያደረግነውን ውይይት በርካታ ሚዲያዎች በተደጋጋሚ ይህንን እያሳዩ፣ መልእክቶች እየተላለፉ፣ በርካታ ምሁራን ሀሳባቸውን እያፈለቁ፣ ወጣቱ ትውልድ በተለይ ተማሪዎች የሚፈልጉትን መሻታቸውንም እያነሱ፣ አባቶች መልካም እሴቶቻቸውን እያስተማሩ ያሉበት ጊዜ ስለሆነ ለሰላምና ለእርቅ እንዲሁም ደግሞ ለምክክራችን ጥሩ መነሻና ወሳኝ የሆኑ ነገሮች የተነሱ ናቸው። በዚህ ነገር በጣም ነው ደስተኛ የሆንኩት የሚል ሀሳብ ስላለኝ ነው። እኔ ጅማሮቹ አሉን፣ by the way ጅማሮቹ አሉን። እይታዎቻችንን እኔ እንደውም እያየው ያለሁት ሁሌ ክፉን ክፉን ብቻ ማሰብ አይጠቅመንም፣ መልካም መልካሙንም promote እናድርግ የሚል ሀሳብ ስላለን በዚህ አግባብ ነው እያነሳው ያለሁት ይህንን ሀሳቦች። ምናልባት ትንሽ በዚህ ሳምንት ላይ ያዘንነው እና ያዘንኩበት ነገር በጋምቤላ አካባቢ ላይ ኦነግ ሸኔና ጋምቤላ ነፃ አውጪ የሚል ፓርቲ አለ። በዛ መካከል ከተማውን ለመቆጣጠር የተደረጉ ጦርነቶች እንዳሉ ሲሰማ ነበር። ያው መንግስትም መግለጫ እየሰጠ ያለበት ጊዜ ነው። ይህ ትንሽ ያሳዝናል። የተወሰኑ ሲቪሊያን እና የወታደር አካላትም የተጎዱ እንደሆኑ፣ ከነሱም የተወሰኑ ሰዎች የተጎዱ እንደሆኑ የሚያሳይ ነገር በተለያዩ ሚዲያዎች ላይ ሲነሳ ነበር። ሌሎች አካባቢዎች በተለይ ኦሮሚያ አካባቢ፣ እዚህ ወለጋ አካባቢም አንዳንድ አልፎ አልፎ የሚታዩ የሚሰሙ ነገሮች እንዳሉ ይነገራል። ይሄ ጥሩ አይደለም ነው። ይሄ ተገቢ አይደለም። እነዚህ በጣም ልባችንን የሚያሳዝኑ፣ ልባችንን የሚጎዱ ነገሮች ናቸው። ስለዚህ እነዚህ ነገሮች ትንሽ አሳዝነውናል። በእውነት በእኛ ሀገር ውስጥ እንደዚህ አይነት ነገር አሁን አያስፈልገንም። ከፍተኛ የሆነ በኑሮ ውድነት ውስጥ ነው ያለነው። ከፍተኛ የሆነ የኑሮ ውድነት ውስጥ፣ በእውነት ከፍተኛ የሆነ የኑሮ ውድነት ውስጥ፣ ከፍተኛ የሆነ የዋጋ ግሽበት ውስጥ ነው ያለነው።
ኢኮኖሚያችን አሁን ያለንበት ደረጃ በጣም ከባድ ነው። ከትላንት ወዲያ የሰማሁት አዲስ አበባ ላይ ዶላር ወደ 80 ምናምን ብር ገብቷል። በጣም የገንዘብ የመግዛት አቅማችን ወርዷል። 1 ኪሎ ድንች፣ 1 ኪሎ ሽንኩርት በ40 ምናምን ብር እየተገዛ ነው። በፊት በ3 በ4 ብር እየተገዛ ያለው ከባድ ነው። ዳቦ በ3 ብር ይገዛ የነበረው አሁን 10 ብር ሆኗል። በእውነት አሁን ያለንበት ጊዜ ከባድ ነው። በርካታ ልጆች፣ ወጣቶች፣ ህፃናት መንገድ ጎዳና ላይ እየወጡ ናቸው። እናቶች ጎዳና ላይ እየወጡ ናቸው። ሐዋሳ ውስጥ በር አንኳኩተው አምጡ እንብላ ልንሞት ነው እያሉ ናቸው ሰዎች። የተለያዩ አካባቢዎች ላይ ስትሄዱ፣ አዲስ አበባ ላይ ስትሄዱ በእውነት በጣም ያሳዝናል። በየጎዳናው በየመንገዱ በርካታ የሚለምን ሰው ታገኛለህ። ተርቤያለሁ የሚል ድምፅ ነው እየተሰማ ያለው በየአካባቢው። ይሄ ነው፣ ይሄን መታገል አለብን። በዚህ ተስፋ ደግሞ ሌላው መንግስት እየሰራ ያለው ከህዝቡ ጋር እየተረባረበ ቢያንስ የውስጥ ኃይላችን ተጠቅመን ከተማ ውስጥ እንኳን ጎመንና የተለያዩ ነገሮችን አምርተን እንብላ የሚል የከተማ እርሻ፣ የስንዴ ማሳዎች በሰፊው እየተመረተ ያለበት ሁኔታ ነው ያለውና ይሄን ማበረታታት ሲገባን እንደገና ተመልሰን ወደ ጦርነት፣ እንደገና ተመልሰን ወደ መጎሳቆል፣ እንደገና ተመልሰን ደግሞ ወደ መሰቃየት የለብንምና ይሄንን ቆም ብለን ልናስብ ይገባል የሚል ሀሳብ ስላለኝ ነው ይህንን ሰፊ ጊዜ የወሰድኩት። ወንድሜ አዳም ሰገድ በጣም አመሰግናለሁ።
እግዚአብሔር ይባርክህ ስለሰጠህን በሳል የሆነ ትምህርትና ምክር እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። ከፕሮፌሰር ዮሐንስ ጀምሮ ያለውን እንቅስቃሴዎች፣ ያለውንም በመንግስት ዙሪያ ያለውንም አንዳንድ ሀሳቦችንም እየሰነዘርክ ስታሳየን ነበረ። ወደ ወንድሜ ዋቃዮ ላምጣና ከተናገርካቸው ውስጥ I think እሱን ብጠይቀው ደስ የሚለኝ ጥያቄ አለ። ወንድሜ ዋቃዮ፣ እንግዲህ በመንግስትም ስራ ዙሪያ ላይ ትኖር ነበረ እና ለእርቅና ሰላም ወንድሜ አየለ ከተናገራቸው ሁለት ነጥቦች ውስጥ ለእርቅና ለሰላም አንደኛ ጥናት ቢደረግ፣ ከዛ በኋላ ደግሞ ስልጠና ቢደረግ የሚለው ሀሳብ ሲናገር ነበረ። ሁለተኛ ደግሞ ልቤን የነካው ነገር ፕሮፌሰር ዮሐንስ እሳቸው ከተናገሩት ውስጥ በርካታ አንኳር ሀሳብ ተናግሯል። ከዛ ውስጥ እኛም በድለናል ይቅር በሉን የሚል ከልሂቃን አፍ የሚወጣ እንደዚህ የመሰለ ትህትና የተሞላበት አነጋገር ለሌሎችስ ምን ያህል ምሳሌ ሊሆን ይገባል? እንደዚህ አይነቱን እርምጃ ወይም ደግሞ ኮቴ ተከትሎ መሄድ ምን ያህል ጠቃሚ ነው ላሉ ልሂቃኖች፣ ላሉ የመንግስት ባለስልጣኖች፣ ላሉ የሀገር የሃይማኖት አባቶች ኃላፊነትን ወስደው እኛም እኮ በዚህ ጉዳይ ላይ contribute አድርገናል የሚለውን ነገር መልካሙንም እንደዚሁ ደግሞ ጉዳቱንም አንድ ላይ ማየቱ ምን ያህል አስፈላጊ ነው የሚለውን እንግዲህ ለአንተ ላቀርብልህ እፈልጋለሁ። ጌታ ያክብርልኝ።
እጅግ በጣም አድርጌ አመሰግናለሁ። በተለይ አየለ ሰፋ አድርጎ ነው እንግዲህ የገለጸው ውስጣዊ ያለውን ሁኔታ በሙሉ እንግዲህ መረጃም በበቂ ሁኔታ እንድናገኝ አድርጎናል፣ አሳይቶናል እና በጣም ነው የምናመሰግነው። በተለይ ፕሮፌሰር ዮሐንስ እኔም እንደው ካለኝ መረጃ ወደ ጥያቄ ከመግባቴ በፊት አየለ ጋር የነበረውን ሁኔታ አመስግንልኝ ብለዋል። በእውነት ነው፣ በጣም እጅግ በጣም የተባረኩበት ጊዜ ነው። እዛ ተሞክሮ እንደው ያለኝን ልምድ ማካፈል ብቻ ሳይሆን ሐዋሳ ያለውን አጠቃላይ እንደው በእውነት በጣም ረጅም ጊዜ የቆየሁበት አይነት አድርጌ ነው የወሰድኩት እንደ family። እንግዲህ ከአየለ ጋር የተገናኘነው በሚዲያ ብቻ ነው። ከዛም በኋላ ወደ አካል የተገናኘነው መጀመሪያ ጊዜ ነው እና እዛ ብቻ ሳይሆን አካባቢውን በማስተዋወቅ ወስደው ትልቅ አገልግሎት፣ የእንግዳ ተቀባይነትን መንፈስ፣ ትልቅ ፍቅር ነው እንግዲህ ያሳየንና እንዲህ አይነት የአየለ እንደ ወንድም አየለ አይነቶቹ እየተበራከቱ ሲመጡ ሰላምና እርቅ በጣም እንዲሁ ይመጣል፣ ይሰፍናል። እና በጣም በጣም አመስግንልኝ ብሎ ነግሮኛል። እና እኛም በጣም ነው የምናመሰግነው ወንድማችን። አንተ ብቻ ሳትሆን ሌላውም እንዳንተ አይነቶቹን በርካታ ማፍራት ያስፈልጋል። እንዲህ አይነት በጣም humble የሆነ ልብ፣ ቀና ልብ፣ የተሰበረ ልብ፣ ለትውልድ የሚጨነቅ ልብ ያሉ ሰዎች አንድ ብቸኛ ከሆንክ በጣም አስቸጋሪ ነው የሚሆነው እና ሌሎች በርካቶች ሞዴል ሆነ መውጣት ይገባቸዋል። በተለይ ወጣቶች ማፍራት ያስፈልጋል እና እኛም በጣም እናመሰግናለን። ምክንያቱም ይህን ለዚህ ሁሉን ያዘጋጀው እግዚአብሔር ስለሆነ አመሰግናለሁ። እኔም በተለይ ፕሮፌሰር ዮሐንስ እሱ ብቻ አይደለም፣ ቤተክርስቲያንም እኔ አመቻችቼ ነበር። እዛ ቤተክርስቲያን ያሉ ሰዎችን ደውዬ አናግሬያቸው ቀደም ብዬ ከዚህ ከመሄዱ በፊት ምስክርነቱን ከሰማው በኋላ ልቤ በጣም ተነካ እና ወደ ኢትዮጵያ እንደሚሄድ ሰምቼ ጠየቅኩት ፈቃደኝነቱን። እንደው ቤተክርስቲያን እኔ እዛ ኢትዮጵያ ሐዋሳ ያሉ ቤተክርስቲያናትን አናግራቸዋለሁ እና እንደው ምክር ትሰጣቸዋለህ ወይ፣ ፈቃደኛ ተሞክሮን ታካፍልላቸዋለህ ብዬ ጠይቄው እሺ አለ። እና ከዛ በኋላ ሁለት ቤተክርስቲያንን ጠይቄ አንደኛ የአዋሳ ታቦር ህይወት ብርሃን ቤተክርስቲያን፣ ሁለተኛ ደግሞ የ Assembly of God የአዋሳ ያለውን ቸርቾች አናገርኳቸው እና ቅዳሜ ከአዋሳ ታቦር ህይወት ብርሃን ቤተክርስቲያን መሪዎች ጋር ባደረገው ውይይት በህይወታቸው በጣም ፓስተሩ ደውሎ እጅግ በጣም የተማርንበት መድረክ ነው። እንዲህ አይነት የበሰሉ ሰዎች፣ ህይወታቸው በጣም ትልቅ ተሞክሮ ያላቸው ሰዎች፣ ያ ብቻ አይደለም፣ መንፈሳዊ ቅንነት፣ ቀናነት፣ ቀና ልብ፣ እንግዲህ በጣም የተማሩ የተመራመሩ በጣም ብዙ ብዙ ማለት ብዙ በጣም እንደው በትዕቢት ሊወጠሩ የሚችሉ ሰው ናቸው ካላቸው access እና ትህትና በትህትና መልክ ያስተማሩት ወንጌል በህይወታችን አልረሳም። ህይወት ብርሃን ቤተክርስቲያን ፓስተሩ እያለቀሰ ነው የነገረኝ እና አምስት point ኦችን አንስቶ ነው ያስተማረን። በሙሉ አገልጋዮች እዛ የመጡት ልባቸው ተነክቶ ነው የወጡት ብሎ ነው ነገረኝ። ከዛም በኋላ Assembly of God ያሉ እንግዲህ እሁድ አገልግሏል። እዛ ያሉት የራሳቸው ወጣቶች ናቸው አብዛኛ እና እነሱ ደውሎ ያሉት እኔ መናገር ያቅተኛል። አመስግንልን ይህን ሰውዬ፣ ዳግመኛ ሌላ ጊዜ እንዲመጣ ሁሉ ጠይቀን ፍቃደኛ ሆኖ ነው የሄዱት እና እጅግ በጣም ትልቅ ትምህርት አግኝተናል በሚል እንግዲህ ነግሮናል። እና አንተንም ደግሞ ይህንን ያገናኘን አንተ ስለሆንክ በዚህ ሚዲያ access ነው እንግዲህ ሁሉ እንግዲህ መረጃዎች አንተም ፈልቅቀህ ያመጣውና ወንድም አዲ አንተን ጌታ አምላክ ይባርክ። ለዚህ መልካም ምሳሌ ሆንክ አንተ ነህ። ድልድይ የሆንክም አንተ ነህ። እንዲህ አይነት ሰዎች እየመጡ እየሰፉ ሲመጡ የምንፈልገው የእርቅና ሰላም ጌታ ደግሞ ያመጣል። ጌታ ደግሞ ይህንን ያደርገዋል። ምክንያቱም የሰው መብዛትና ማነስ ሳይሆን የጌታ ልብ ያላቸው ሰዎች እንዲህ ሲወጡ ትውልድ ቢያንስ መተንፈሻ ያገኛል እና ማረፊያ ያገኛል፣ ልባቸው ያርፍባቸዋል። እና በዚህ እኔም አመሰግናለሁ። እኔ በእውነትና ለእሳቸው ምስጋና ደግሞ አቅርብልን። እንግዲህ ጌታ አምላክ ይባርካቸው። ፍቃደኛ ሆነው በትህትና በዚህ እድሜያቸው በ72 ዓመታቸው በዚህ በጣም በድካም ጊዜ እንዲህ አይነት ዋጋ ከፍለው ማድረጋቸው ትልቅ ለእሳቸውም ትልቅ ድል ትልቅ በረከት ነው እና ክብሩን እግዚአብሔር ይውሰድ።
አሜን።
ሌላው እንግዲህ ቅድም አንተ ያመጣው ከሁለተኛ ጥያቄ ልነሳና በድለናልና እኛንም ይቅር በለን ብሎ ያሉት I think በዚህ ዘመን የሚያስፈልገን ይሄም ይመስለኛል። ከዚህ ውጭም ሌላ አማራጭ የለም። አሁን ባለፈው ጠቅላይ ሚኒስትሩ ያቀረበው እኔም ሰምቻለሁ እና አጠቃላይ ሁኔታ ሲታይ ምን ያህል እሳት እንዳለ ኢትዮጵያ ውስጥ ፓርላማ ያቀረበውን አጠቃላይ ንግግሩን እንግዲህ እኔ ደካማና ጠንካራ ጎንን ለማንሳት ሳይሆን ምን ያህል አስቸጋሪ ሁኔታ እንዳለ ያቀረበው ንግግር መነሻ በቂ ትምህርት ይሰጣል ብዬ ነው የማስበው። እና በጣም ስሜት፣ ምክንያቱም ንጉሱም እንግዲህ በስሜት ውስጥ እንግዲህ ቤተ መንግስት፣ በዛ ቤተ መንግስት ውስጥ ነው የተቀበሩት፣ በኢትዮጵያውያን ማለት ነው፣ አብሮ ካሉት ማለት ነው። ይሄ ደግሞ መርገሙ ቀጠለ። ጠቅላይ ሚኒስትሩ ራሱ ያለፉት የጠቅላይ ሚኒስትር መለስ ዜናዊ በ tumor ታሞ ነው አብዶ፣ እንደ አንዳንድ ንግግራቸው በጣም ጫፍ የወጣ ንግግር ይናገራሉ እና ፓርላማ ውስጥ የሚያቀርቡት በጣም ደካማ ጎን እንደተጠበቀ ሆኖ ግን ኢትዮጵያ ውስጥ ያለው ረመጥ እሳት ምን ያህል አስቸጋሪ እንደሆነ በዛ በ tumor በሽተኛ ሆኖ በ tumor ታሞ ነው እንግዲህ የሞቱት። ከዛም በኋላ ኃይለ ማርያም እንግዲህ አብይ ከመምጣቱ በፊት ስልጣን ላይ ቁም እስረኛ እንደነበረ ራሱ በአንደበቱ ተናግረዋል። መወሰን እንኳን እንዳልቻለ፣ እሳት ውስጥ በቃ እሳት ውስጥ እንዳለፈ፣ ኢትዮጵያ ውስጥ ያለው እንግዲህ ከመሪዎች እንግዲህ ሀገሪቱን የሚመሩ መሪዎች ከዛ ገጽታ ማየት ያስፈልጋል። ምን ያህል እሳት እንደሆነ፣ ምን ያህል ምሕረት የራቀበት ህዝብ እየሆነ እንደመጣ፣ ምን ያህል ክፋት በጣም ስር እየሰደደ እንደመጣ፣ ሰላምና እርቅ ደግሞ ምን ያህል እየጠበበ፣ ከዛም በኋላ ጠቅላይ ሚኒስትሩ አሁን ያሉት ደግሞ ሰላም ይዞ ነው የመጡት እና የሰላም አዋጅ ነበረ። የኢትዮጵያ ስሜት ፍላጎት በጣም ከፍተኛ ነበረ። ግን አሁን ከዛ በኋላ መለስ የነበረውን እሳት ተመልከት፣ እልቂቱን ተመልከቱ። የኢኮኖሚ ቀውስ፣ የሰው ልጅ የትውልድ እልቂት፣ አሁንም ጥላቻ፣ የርህራሄ መንፈስ ማጣት፣ ጥላቻው የአሁኑ ጥላቻ ደግሞ የከፋ ነው። ሰዎች በገጀራ ነው የሚታረደው። የሰው ጭካኔ፣ ሰው በቤንዚን የሚቃጠልበት ምድር ሆኗል። አሁን በአይን እያየ ሰው ሰውን እንዴት በቤንዚን ያቃጥላል? እንዲህ አይነት ጥላቻ፣ ሰው እንዴት በቆንጮራ በገጀራ፣ እንደው አልፎ አልፎ ክፋት ያላቸው ሰዎች ድሮም ነበሩ። ግን የአሁኑ የባሰ የሆነው ምንድን ነው? ብዙ ሰው አንዱ ሲገደል አንዱ ሲታረድ ሌላው ቆሞ እያጨበጨበ ያያል። አንዱ ሲሰቀል ሌላው ያጨበጭባል፣ ደስታውን ይገልጻል። በአጠቃላይ ሲታይ ይሄ ኢትዮጵያ ውስጥ ያለው ገጽታ ቢያንስ በጣም ከባድ እንደሆነ መታወቅ ያስፈልጋል። እንግዲህ ባለፈው አሁን ጠቅላይ ሚኒስትሩ ያቀረበው በቂ ትምህርት የሚሰጥ ነው። ምክንያቱም ያቀረባቸው ነገሮችን እንግዲህ ይህንን መድገም አልፈልግም፣ ምክንያቱም ሁሉ ሰምተዋል እና ምን ያህል አስቸጋሪ ሁኔታ እንዳለ ደግሞ ማየት ያስፈልጋል። ከዚህ ከበቀልን እንደው ሁላችንም የበደለም ያልበደለም ሁሉም ይሄ ምሕረት፣ ይቅርታ፣ ይቅር በለን፣ እኛም አባቶች ነን፣ ድርሻ አለን ከነም ጭምር ማለት ነው። ከምሕረት ከይቅርታ ውጭ ትውልድን ይቅርታ መጠየቅ አለብን። እኛ ትውልድ አሁን ያለው ልጆቻችን እሳት ውስጥ እየገቡ ናቸው። ትውልድን ይቅርታ መጠየቅ አለብን። በየትኛው መድረክ አፋችን ሞልተን በድንፋታ የምንናገርበት ጊዜ አይደለም። በጥናትና ምርምር አንተ ቅድም ያነሳው ምኑ እየተጠና አይደለም? እንደ ምኑ ነው የሚጠናው? የትኛው ነው የሚጠናው? የኢትዮጵያ ችግር እኮ የተጠና ነው። ያልተጠና ነገር ምን አለ? ያ ማን ነው እሱ የሚያጠናው? ራሱ ምሁሩ እኮ ሊቃን የምትለው ራሱ እኮ የችግሩ ዋናው አካል ነው። ጥላቻን እየዘራ ያለው የተማረ እንጂ አርሶ አደር አይደለም። ተማርኩ ተመራመርኩ የሚል ባገኘው አጋጣሚ በዩኒቨርሲቲ ውስጥ ቁጭ ብሎ lecture ሲያደርግ ጥላቻን የሚዘራው እሱ አይደለም እንዴ? በፖለቲካ ቁንጮ ላይ የመጣው በአሁኑ ሰዓት ቀለም ቀመስ አይደለም እንደ ጥላቻ እየዘራ ያለው? የትኛው ምኑ ነው የሚያጠናው? እንዴት አድርጎ ነው አጥንቶ የሚያቀርበው? ምሕረትንና እርቅን መንገድ አይደለም። የጦርነትን፣ የጥላቻን፣ የመከፋፈልን፣ የመጠፋፋትን ዘር ነው እየዘራ ያለው። የትኛው አይነ እኮ የትኛው ምሁር እንደሆነ አልገባኝም።
አሁን ምሁር ተብሎ የሚገመቱ ሰዎች፣ ምሁር ማለት ምን ማለት ነው? እሱ ራሱ ሰው ከተማረ ከተመራመረ እኮ ዝቅ ብሎ ነው የሚኖረው። እውቀት ደግሞ የሚያስተበይ ሳይሆን፣ ትዕቢተኛ የሚያደርግ ሳይሆን፣ እውቀት እያወክ ስትሄድ ራስን እየናቅክ ነው የምትሄደው። ወደ fact እየቀረብክ ስትሄድ በቃ በጣም humble፣ በጣም እውነተኛ፣ በጣም ትክክለኛ፣ በጣም ስስ ብልት ውስጥ የምትገባ ሰው ነው የምትሆነው። በአሁኑ ሰዓት ያለው ምሁር እኮ አፉ ራሱ የተሳለ ከሁለት አፍ ከተሳለ ሰይፍ በላይ ነው። እኔ እዛ ላይም ትልቅ ጥያቄ አለኝ እንግዲህ። እና ያለን አማራጭ ብቸኛ መንገድ ቅድም እንደ ፕሮፌሰር ዮሐንስ እኮ በዚህ በሰሜን አሜሪካ የሂሳብ ፕሮፌሰር ነው። የሂሳብ መምህር እኮ ነው። በአንደበቱ ሄዶ በትህትና አዋሳ የት ያውቃል? የሚያውቅበት አይደለም። ምን ሰርቷል? እሱ ምን ኃጢአት ሰርቶ ነው ይቅርታ የሚጠይቀው? እንደዛ ነው። ስለዚህ ይሄ አሁን ወቅቱ የጠየቀን ጥያቄ ነው። አሁን ይሄ ወቅቱ የጠየቀው ጥያቄ ነው። ይቅርታ፣ ንስሐ፣ ሌላ አማራጭ የለውም። እርቀ ሰላም ኮሚሽን እነሱም ሰዎች ናቸው እኮ። ተጋግዘን ሰላምና እርቅ እንዲመጣ ክርስቲያኑ፣ ሙስሊሙ፣ ሁሉም ማህበረሰብ የችግሩ ሰለባ ስለሆነ ተጋግዘን ወደ ሰላሙ፣ ወደ ንስሐ፣ ወደ ይቅርታ፣ ወደ ርህራሄ ውስጥ የሚገባበት መንገድ ካልተኬደ በስተቀር ትውልድን ወደ እሳት ማገዶ ውስጥ እያስገባን ነው ያለነው። አሁን እኔ አሁን ቅድም አየለ ጥሩ ነገር፣ አሁን ገንዘብ በየቀኑ የዶላር ዋጋ፣ አሁን ቅድም አንድ ልጄ ነገረችኝ። ትምህርት ቤት፣ private ትምህርት ቤት ነው የምትማረው እና 1300 ብር ነበር የምትከፍለው። አሁን 700 ብር በአንድ ጊዜ ተጨማሪ ተደርገው 2000 ብር ትከፍላላችሁ እና እንዴት አደርጋለሁ ብላ ነገረችኝ አሁን ቅድም። What is going on ኢትዮጵያ ውስጥ ምንድን ነው እየመጣ ያለው? በእርግጥ በሌላ አንጻር ምንድን ነው፣ በወንጌላችን ውስጥ እኔ በደንብ ሰሞኑን እነዚህ ትንቢት መጽሐፎችን እነ ኤርሚያስን፣ ሰቆቃ ኤርሚያስን ሳነብ ነበር። የሰቆቃ ዘመን እንደነበረም ያው ይታወቃል። ሰዎች ልጆቻቸውን የበሉበትም ጊዜ እንደነበረ ይታወቃል። ሰው በእግዚአብሔር ላይ እያመፀ ከእውነት እየራቀ በሄደ ቁጥር ሰው ሰውን ይበላል። መሬት ተምችና ኩርኩባ ታበቅላለች፣ እርኩሰት ይበዛል። የእግዚአብሔር ቁጣ ነዋ። ሰላም ይርቃል፣ እርቅ ይርቃል፣ ጭካኔ ይበዛል። ምክንያቱም ሰው የዘራውን ያንን ያጭዳል ይላል የእግዚአብሔር ቃል። እግዚአብሔር የራሱ ቅሪቶች እንኳን ቢኖሩት ሕዝብን ሊቀጣ ከፈለገ እግዚአብሔር አንደኛ ክፉ መሪ ያስነሳል። ባቢሎናዊን እኮ ንጉሥ ናቡከደነፆር እኮ እግዚአብሔር ተጠቅሞበታል እኮ እስራኤልን አመፅ ለመቅጣት። እርኩሰታቸው እየበዛ፣ አመፀኝነታቸው፣ አለመታዘዝ እየበዛ ሲመጣ ክፉ ንጉሥ አስነሳና ቀጣቸው፣ ቀጣቸው። ሁለተኛ ደግሞ ምድሪቱን ደግሞ እግዚአብሔር ምን ያደርጋል? ምድሪቱን ስልጣኑ በእጁ አለ። ምድሪቱን ያሳምጻል። ተምችና ኩኩባ በድርቅ፣ በረሃብ፣ በቸነፈር፣ በጉስቁልና ትውልድ እንዲመታ ያደርጋል እግዚአብሔር። ለምን? አለመታዘዝ ነዋ። ስለዚህ አመፅ ደግሞ የሚያመጣው የሚያስከትለው ውጤት አሁን ያለንበት ደረጃ ነው። እንኳን አሁን እኛ የኢትዮጵያን ብቻ እያየን ነው ያለነው። እኛ ያለንበት አሜሪካ ሀገር፣ እኛ ያለንበት አሁን መስሎን ነው አውሮፓ ቅጣት ውስጥ እየገባን ሀዲድ እዛም ውስጥ እንደገባን ደግሞ ማወቅ ያስፈልጋል። እንደ ክርስቲያን ዘመኑን ማወቅ ያስፈልጋል። በዚህ ጉዳይ ላይ humble ና እውነተኛ ንስሐ ባለቤት መሆን ያለባት ቤተክርስቲያን ናት።
ቤተክርስቲያን አሁን በአሁኑ ሰዓት ቤተክርስቲያን ያለችበት ደረጃ ያሳዝናል። አንዳንድ ጉዳዮች አሁን እርቀ ሰላም ላይ ቢያንስ ቤተክርስቲያን ድጋፍ ለማድረግ እኛ ኢትዮጵያ ውስጥ እንግዲህ እየሰራን ነው ያለነው። ቤተክርስቲያን ለራሷ ጉዳይ ገንዘብ ይጠይቃሉ፣ አበል ይጠይቃሉ። አሳዛኝ ነገር ነው። ለራሷ ጉዳይ እኔ አንድ ፓስተር ቅድም አንድ የሆነ ነገር ምንድነው ነገረኝ፣ ከኢትዮጵያ አብያተ ክርስቲያናት ህብረት ደብዳቤ ተጽፎ እርቅና ሰላም ላይ ስልጠና ለመስጠት ሰባት ቤተክርስቲያን መርጠዋል። ቦታውን አልናገርም እና እንግዲህ ከተማ ውስጥ ለ2 ቀን ለሚደረግ፣ ለዛውም ለአገልጋዩ ተከፍሎለት ነው። ስልጠና ለሚሰጠው ተከፍሎለት ነው። ምክንያቱም ለ transportation አስፈላጊው facilitation ኑ ተደርጎለት የሚሳተፉ ተሳታፊዎች አበል ከሌለ መሳተፍ አንችልም፣ ሻይ ቡና አበል ያስፈልጋልና አበል ይከፈልልን የሚል ጥያቄ አቅርቦኛል ብሎ ነገረኝ። አሁን እዚህ አሁን ከእናንተ ጋር እየተወያየው ደውሎ ነገረኝ። እኔ በጣም ደነገጥኩ። የየትኛው ቤተክርስቲያን እንግዲህ ይሄ እኮ ቤተክርስቲያን ስልክ ህብረት ነው። አሁን የህብረቱ ጉዳይ መሪዎች ናቸው። ህብረቱ እኮ ነው፣ አንድና ሁለት አይደለም። የህብረቱ መሪዎች ናቸው ይህንን ጥያቄ እያነሱ ያሉት። ታዲያ እንዴት አድርገህ ነው ቤተክርስቲያንን የምትደግፈው? ቤተክርስቲያን እንዴት ነው እርቅና ሰላም አምባሳደር ሆና እርቀ ሰላሙን ኮሚሽን ልትደግፍ የምትችለው? እንዴት መደጋገፍ ይቻላል? ቤተክርስቲያን እንዲህ አይነት አረንቋ ውስጥ ከገባች ነውጡ ነው ሊያወጣት የሚችለው። አሁን ለውጥ ሳይሆን ነውጡ፣ ነውጡ ያናውጥና ለውጥ ያመጣል አሉ። ትውልድ ውስጥ ወጣት አለ፣ እሳት አለ። ጊዜው ደርሷል። አሁን የምን የነውጥ ጊዜ ደርሷል። ለውጡም አብሮ አለ። ሁለት chance ነው፣ ባለፈው አንስቻለሁ። ነውጡ ወይ ይዟቸው ይሄዳል ወይ ንስሐ ገብቶ ቶሎ መመለስ አለባቸው። በቃ አሁን ፕሮፌሰሩ እንዳደረገው የተማረም ያልተማረም በእግዚአብሔርም በሰውም ፊት ቆሞ ንስሐ ይቅርታ መጠየቅ አለበት። ምድሪቱ የምትመለስ ከሆነ መንግስት አይችልም። እኔ እንደዛ ብዬ አፌን ሞልቼ እናገራለሁ። Never። በእርግጥ በአሁኑ ሰዓት እንኳን ዶክተር አብይ ጀዋር ከእስር ቤት ወጥቶ ስለ ሰላምና እርቅ ነው እየተናገረ ያለው። እዚህ ሰሜን አሜሪካ ይከታተላሉ። ያ ጀዋር ኢትዮጵያ ውስጥ ከሰላም ውጭ፣ ከእርቅ ውጭ በየትኛው መንገድ ለውጥ ሊመጣ አይችልም ብሎ አስምሮ ሲናገር እኔ እየሰማሁ ነው። እንግዲህ ጀዋር ይሄ አንጋፋ politician ማለት ነው። ከወህኒ ቤት ወጥቶ ይሄ እውነት ነው። ቤተ ክርስቲያን ግን ከዛ በላይ መሄድ አለባት። ስለዚህ በአጠቃላይ አንደኛ ዘመኑ በእርግጥ ክፉዎች ናቸውና ዘመኑ ዋጁ ይላል እግዚአብሔር ቃል። ዘመኑን እኛ እንደ ክርስቲያን ዘመኑን ማወቅ ያስፈልገናል። ስለ ዘመኑ መጸለይ ይጠይቃል። ሁለተኛ ደግሞ ቤተ ክርስቲያን አይኗን ከፍታ በዚህ በእርቀ ሰላም ላይ፣ በይቅርታ ላይ፣ በንስሐ ላይ ተንበርክካ ተንበርክካ መስራት አለባት። እኔ አሁን እዚህ ምንድን ነው የማደርገው? መንገድ ላይ ተንበርክኬ ነው ወንጌልን። አሁን እኮ ባነር ብቻ እኮ አይደለም፣ ማይክሮፎን አለኝ። በማይክ ተንበርክኬ፣ አስፋልት ላይ ተንበርክኬ ይሄ ትውልድ እንዳይሞት፣ ጨለማ ውስጥ እንዳይገባ ተንበርክኬ ነው የሚያገለግለው። በዚህ ምክንያት ፖሊስ አይነካኝም። ያውቃሉ። 3 ዓመቴ ነው። ቢያንስ በግሌ ተጽዕኖ አምጥቻለሁ። እዚህ ብዙ ተከታዮች አሉ ሜዳ ላይ አቋሜን እያዩ ይሄ ሰው ምን ጠፍቶበት ነው፣ ስለኛ ነው ብለው አሁን ፈረንጆች በርካታ ሴቶች ወንዶች ተሰልፈዋል። አሁን ከእኔ ጋር ዛሬ አንዱ ፕሮግራም አለ ሜዳ ላይ። እኔ በግል ደረጃ እንግዲህ ቋንቋ የማልችልበት ቋንቋ፣ የማልችልበት ባህል፣ ለዛውም ደግሞ individual ህይወት እየሰፈነበት፣ privacy እየሰፈነበት ማህበረሰብ ውስጥ፣ ለዚሁም እንዲሁም እዚህ ኦሬገን አካባቢ ያሉት አብዛኛው አሁን እኔ የምሰራበት ያሉት ፈረንጆች ነጮች ናቸው።
Native Americans ናቸው። በዚህ ላይ ደግሞ ጸልዬ እግዚአብሔር በፊቴ ወጣ። እግዚአብሔር ደግሞ ብዙ ነገር የሚሰሙት ብዙ ነገር አለ። እኔ ሳልሆን ጌታ ነው። እኔ የኔ ዝናን አይደለም የምናገረው። የኔ ዝና ሞቷል፣ የለም። የነዚህ ዝና ቆሻሻ ነው። ኢትዮጵያ ውስጥ ለተከሰተው ጉዳይ አንዱ እኔ ተጠያቂ ነኝ። እንደ እውነት ከሆነ መልካም መስሎኝ መልካም እኔ የኔም በደል ብዙ ነገር አለ። መጠየቅ ከመጣም እኔ ምንም ወደኋላ አልመለስም። ከዚህ በኋላ ለህይወቴም አልሳሳም። የራሴ ዝናም የለኝም። የሞተ ዋቃዮ ያ አይነሳ አይመለስም። እኔ ሞቼ ትውልድ ደግሞ ተርፎ የኔ ልጆች ደግሞ መልካም መንገድ ላይ ቢሄዱ በጣም ደስ ይለኛል። ጌታ በእኔ ደም ላይ ቢከብር። እኔ ሐዋርያ ጳውሎስን እየተናገርኩ ልኖር እንዴ? እሱ በዘመኑ ሰርተዋል እኮ። ተራው የኔ እኮ ነው። ተራው ያንተ ነው። ተራው ያየለ ነው እንዴ? ምን እያልን ነው? እኛ ሞተን ልጆቻችን መትረፍ አለባቸው ወገኖች። ይህ አሳዛኝ ነገር ነው። በየቦታው አሳዛኝ ነገር ነው ያለው። የሚያለቅሱ፣ የሚሰበሩ፣ የሚሞቱ ትውልዶች አባቶች መነሳት አለባቸው። አለበለዚያ ቤተክርስቲያን ዋሻ አድርጎ፣ ቤተክርስቲያን ምሽግ አድርጎ እንደ ዋሻቸው ነው እንጂ ብሏል እንደ ጌታ ኢየሱስ ወንጌል ይላል እንደ እነሱ መኖሪያ አድርጎ መበልጸጊያ አድርጎ እግዚአብሔር ነገ ሳይሆን አሁን ይጠይቃቸዋል። እኔ በህይወት እያየሁ አያለሁ። እግዚአብሔር ሲጠይቃቸው አያለሁ። ይሄ ሩቅ አይደለም። እዚህ ያሉት አሁን ጭንቅ ውስጥ ነው ያሉት። እነዚህ gay ዎች አሁን የበላይነት አግኝቷል። ይሄ transgender የሚባለው አሁን የበላይነት አግኝቷል። ቤተክርስቲያን አሁን የት ትገባለች? ምን ማምለጫ አላት? ወጥታ ወንጌልን መናገር አትችልም። ይኸው አሁን ራሽያ ወንጌል መስበክ አትችልም። አሁን ነው መለያ ጊዜ መጥቷል። እና ስለዚህ እኔ ቶሎ እንደው ልብ ያላቸው ቶሎ ተመልሰው ንስሐ ገብተው ትውልድን ቢታደጉ በጣም መልካም ነው ብዬ ነው የማስበው። ክብር ለኢየሱስ ይሁን።
አሜን። ጌታ የተባረከ የተመሰገነ ይሁን። ወንድሜ ዋቃዮ በውስጥ ያለውን ቅንዓት በዚሁ በአደባባይ ደግሞ እንደዚህ እየገለጥክልን ስለሆነ እግዚአብሔርን እናመሰግናለን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም። ስለዚህ እግዚአብሔር ማስተዋልና መረዳትን ይስጠን። እንደዚሁ ደግሞ አሁን ወደ ወንድሜ አየለ እመጣና ወንድሜ አየለ የምጠይቅ ጥያቄ አለ። ከወንድሜ ቀደም ሲል እንግዲህ ትልቅ የእርቅና የሰላም ስራ ለመስራት የሚሄዱ አንዳንድ ሂደቶች በዩኒቨርሲቲውም በቤተ ክርስቲያንም ያለውንም የሀገር ወቅታዊ ጉዳዮችንም አንስተ ነበር። ሁለት እንደው ከዚህ ጋር አብሮ ልጠይቅ የምፈልጋቸው ጉዳይ አሉ። ወደ ዋናው ሀሳብ አልገባንም፣ ግን እዚህ ላይ ስለተነሳ ጥናትና ስልጠና መደረግ አለበት ብለህ ነበረ መጀመሪያ ላይ። እና እነዚህ ጥናትና ስልጠናዎችንም ተመሳሳይ በሆነ መልክ ለወንድሜ ዋቃዮ ጠይቄው ነበር እና ጥናትና ስልጠና መደረጉን አስፈላጊነቱን ሁልጊዜም ይናገራል ወንድሜ ዋቃዮ። ዛሬ ግን challenge ያመጣበትና በውስጡ ያመጣበት ለጥናትና ለስልጠና አቅምና ጉልበት የሚኖር ሰው ራሱ እነዚህ ልሂቃን የተባሉ ወገኖች ወይም ደግሞ አዋቂ የተባሉ ምሁራኖች ንስሐ መግባት፣ የአስተሳሰብ ለውጥ ማምጣት በራሳቸው ዙሪያ መደረግ አለበት የሚል ነው ዋናው ሀሳብ ሳየው። እና ስልጠናዎች ይደረጋሉ። ስልጠና ለማድረግ ወንድሜ ዋቃዮ በግሉ ራሱ ገንዘብ ከፍሎ አውቃለሁ። የተለያዩ በእርቅና በሰላም ዙሪያ ላይ እየታገለ ያለ ወንድማችን ነው። ነገር ግን ብዙዎችን ስታይ ልሂቃን ናቸው ተብሎ በእርቅና ሰላም ዙሪያ ላይ ጥላቻን ሲዘሩ ሲያስተምሩ ይገኛሉ የሚል ሀሳብ ደግሞ እዚህ ቦታ ላይ አለ። አንደኛው ጥያቄ እሱ ነው። ይህንን እንዴት አድርገህ ታስታርቀዋለህ የሚል ሀሳብ ነው። ሁለተኛው ጥያቄ እንግዲህ እኔ አልሰማሁትም። የህዝብ ምክር ቤት ጋር የነበረውን ትንሽ ነው clips፣ ትንሽ clips ኦች ያው ሲመጡ ያው ጊዜ አልነበረኝም እንጂ ብሰማ በጣም ደስ ይለኛል። ግን ያው አንተ እንደነገርከን ከአንዳንድ clips ኦችም ከ main resource ከኢትዮጵያ ቴሌቪዥን clips ኦች ነው ያየሁት፣ ከሌላ በኩል አይደለም። እና ይሄ ጦርነት አያስፈልገንም የሚለው ቃል እንደምታውቀው አንተም ተናግረዋል። የጠቅላይ ሚኒስቴሩም የህዝቡ እና የአመራሩ ክፍል ውሳኔ እንደሆነ ነው የነገርከኝ። እና እዚህ ላይ ልጠይቅ የምፈልገው ነገር አለ። በየትኛውም አህጉር ውስጥ በየትኛውም ሀገር ውስጥ የሚኖሩ መሪዎች በሙሉ ይህንን ቃል ይናገሩታል። ይህንን ቃል ጦርነት አያስፈልገንም ብለው ይናገራሉ፣ በግጭት ላይ ግፊት እስካልመጣባቸው ድረስ። ነገር ግን ክሬምሊን ይሁን፣ ዋይት ሀውስ በለው፣ ቤጂንግ ይሁን፣ የትኛውም መንግስት የሚባሉ አካላቶች በሙሉ ጦርነት ጠቃሚ እንዳልሆነ ይናገራሉ፣ ያውጃሉ፣ unless dictatorial leadership ካልሆነ በስተቀር። ይሄንን ሳስብ ሐዋርያው ጳውሎስ በሮሜ ምዕራፍ 7 ላይ የሚናገረው ሀሳብ መጣልኝ እና ከዛ ጋር አያይዤ ልጠይቅህ ነው የምፈልገው። እንግዲህ አንተ የቤተ ክርስቲያን መሪ ስለሆንክ፣ ሐዋርያው በሮሜ ምዕራፍ 7 ላይ ፈቃድ አለኝ፣ ነገር ግን መልካሙን ማድረግ የለኝም የሚል መሰረታዊ የሆነ ሀሳብ፣ መንፈሳዊም ቢሆን መሰረታዊ የሆነ ሀሳብ ይገልጻል። ሐዋርያው ራሱን ብቻ ሳይሆን የእስራኤልንም ሕዝብ አጠቃላይ የእስራኤልንም መንግስት አጠቃላይ ወክሎ ነበር በዛ ላይ እኔ ብሎ የሚጠራው። እና ፈቃድ አለኝ፣ ነገር ግን መልካም ለማድረግ ግን ብፈልግ እንኳን አቅም የለኝም ነው የሚለው። እና ሰው በልቡ ክፉ ነገር ተሞልቷል። ሰው በልቡ መጥፎ ነገር ተሞልቷል። አዳማዊ ባህሪ አለ። ስለዚህ even እንኳን ህዝብና ሀገር መንግስታት ትልልቁም የሆነ ትንሹም ቢመኝም፣ ፈቃዱ ቢኖረውም፣ ህግም ቢኖር፣ እነዚህ ነገሮች ቢኖሩ ግን የውስጥ ተሃድሶና ለውጥ ግን ማድረግ አልቻልኩም ብሎ ነው ሐዋርያው የሚናገረው። እና ይሄ ምንድን ነው? ያው vacuum እንደሆነ ነው ሰው የሚያሳየው፣ ጉልበት እንደሌለው። እና መንግስትም ይጥራል፣ ትላልቅ NGO ዎችም ይጥራሉ፣ የትልልቅ የእምነት ተቋሞችም ይጥራሉ። በመሰረቱ ቤተክርስቲያንም ትጥራለች። ነገር ግን መልካምን ለማድረግ አቅም የሚሆነውን ጸጋና ጉልበት ማግኘት ያስፈልጋል። ለዚህ ነው የክርስቲያን እሴቶች በፖለቲካው ምህዳር ውስጥ መግባት አለባቸው፣ ብርሃን መሆን አለብን ብለን የምንናገረው ለዛ ነው። ሰው የፈለገውን ያህል እንዲያው መሳሪያም ቢኖረው፣ ልሂቃኖችንም ቢይዝ፣ እነዚህ የልብ ለውጥና ተሃድሶ ከሌለ ትውልድ በምን አይነት መልክ ነው መልካም ነገር ማድረግ የሚቻለው የሚል ጥያቄ ላቀርብልህ እፈልጋለሁ። በዚሁ አጋጣሚ ደግሞ ለምታውቃቸውም የመንግስት መሪዎችና ባለስልጣኖች faith based organization ኦች የእርቅና የሰላምን፣ ሰላም የሞላባቸውን ክርስቲያናዊ እሴቶችን እንዲያስተምሩ የሚያመቻቹበት መንገድ ቢከፈት መልካም ነው ወይ የሚል ጥያቄ ነው ላቀርብ ያሰብኩት። ጌታ ያክብርልኝ።
አመሰግናለሁ። ያ ዋናው ሀሳባችን ይሄ የሆነ ያለ ይመስለኛል። በዛው ያው ጠቃሚም ስለሆነ ወቅታዊም የሀገራችንም ጉዳይ ስለሆነ ነው እና በጣም አስፈላጊ ነው ብዬ አስባለሁ። ወንድሜ አዲያም ሰገድ፣ እንግዲህ ባለፈው የሰጠንን ጥያቄዎችንም ቀጣይነት ባለው ሁኔታ መነጋገር እንችላለን። ግን ዋናው issue ዋችንም ይሄ ነው መሆንም አለበት ብዬ ስለማስብ ነው። ቅድም የሰላምና የእርቅ ሰው ለመሆን በተለይ በተለይ መልካም እሴቶቻችን ዙሪያ ጥናትና ምርምሮችን አድርገን በተለይ ትውልድን በስልጠና ማብቃት ያስፈልጋል። በዛ area ላይ ነው ለመስራት እያቀድን ያለነው። ለዚህ ደግሞ የተወሰኑ ተማሪዎቻችን፣ በተለይ ተማሪዎቻችን በአካባቢያችን ምን አይነት እሴት አለን የሚለው ነገር እንዲያጠኑ እያደረግን ነው ያለነው። የተወሰኑ ልጆች ያጠናሉ። በዚህ በ3 ወር ውስጥ ምንድነው እሴቶቻችን በተለይ ለሰላም፣ ለእርቅ፣ ለመደማመጥ፣ ለመከባበር የሚለውን ወጣቱ ትውልድ ግንዛቤ እንዲያገኝ ማድረግ አለብን የሚል ሀሳብ ነው። ለምንድነው መነሻ ይሄንን ሀሳብ የተነሳሳ ነው? አንደኛው መልካም እሴቶቻችን በተለይ በአባቶቻችን የነበሩ ባህላዊ የሚሆኑ ሃይማኖታዊ እሴቶቻችን፣ ለትውልድ ጠቃሚ የሆኑ እሴቶቻችን አሁን እየጠፉ ናቸው ያሉት። መደማመጥ የለም። ቅድም ጋሽ ዋቃዮም ሲያነሱ ነበር። እርስ በርስ መከባበር የለም። የሰው ስብዕና ራሱ ሰው ነው ከምንለው በታች እያደረግን ነው ያለነው። Morality የሚባል ነገር እየጠፋ ነው ያለው። ሞራል እንግዲህ ሞራል ባለፈው ሳነብ ነበርና moral decline ሲያደርግ stage ኦች አሉት። Moral decline ሲያደርግ የሞራል ውድቀት የምንለው አለ። ሲደመር ደግሞ moral decayed የምንለው አለ። Moral breakdown የምንለው አለ። By the way አሁን ከ moral decayed አልፈን moral breakdown ውስጥ ነው ያለነው። ይሄ moral breakdown ውስጥ ያለነውን ነገር ማንቃት የምንችልበት አንዱ መንገዳችን ያሉንን እሴቶቻችን፣ በተለይ መልካም የሆኑ እሴቶቻችን ተጠቅመን ለትውልድ አሁን ያለው ለ generation እንዲተርፍ ማድረግ አለብን። Generation ኑ መደማመጥ እየቻለ አይደለም። Generation ኑ እርስ በርስ መሰማማት እየቻለ አይደለም። Generation ኣችን መከባበር ጠፍቷል። ስለዚህ በየሰፈራችን በየአካባቢያችን ያለው መልካም እሴቶቻችን ለዚህ ትልቅ ሚና የሚጫወቱ ምንድን ናቸው የሚለው ነገር ላይ ነው ጥናት እናድርግ እያልን ያለነው። አንደኛው እኔ መጽሐፌ ውስጥ አስገብቻለሁ። ባለፈው በአካባቢያችን ውስጥ በተለይ ለትውልድ እርቅና ለዘላቂ ሰላም እሴቶቻችንን ሳነሳ ነበር። እሴቶቻችንን ሳነሳ ነበር። የሰላም ጽንሰ ሀሳቡንም አነሳውና አንድ ምዕራፍ ላይ ምንድነው እሴቶቻችን፣ እነዚህ ጠቃሚ የሆኑ እሴቶች በተለይ ለትውልድ የሚጠቅሙ የሚለው ነገር ሳነሳ አንደኛው ባህላዊ እሴቶቻችን ውስጥ ከአካባቢያችን ከኛ አካባቢ መነሻ አድርገን አውርተናል። በሰፈራችን በአካባቢያችን ጠቃሚ የሆኑ እሴት አለን። ባለፈው ባዘጋጀሁት panel discussion ፕሮፌሰርም በነበሩበት panel discussion ላይ ይሄ ተነቦ ነው። By the way አንዱ መጽሐፍ እንደ መጽሐፍ ቀርቦ ተነቦ ተማሪዎች ይህንን ተገንዝቦ ነው ወደ ውይይቱ የገባነው። አንደኛው ሀላሌ ነው። ሀላሌ ማለት እውነት ማለት ነው። በእኛ አካባቢ ላይ በሲዳማ አካባቢ ላይ እውነት የሚባል ወይም ደግሞ ሀላሌ የሚባል ነገር በጣም በጣም serious የሆነ መርህ ነው። የመኖር መርህ ነው። By the way እውነት የመኖር መርህ ነው። ውሸት የሚባል ነገር ካለ ደግሞ የመኖር መርህ ተጥሷል ማለት ነው። ይሄ መጽሐፍ ቅዱስ ቤተክርስቲያን ብቻ የምታስተምረው አይደለም። By the way ቤተክርስቲያን ብቻ የምታስተምረው አይደለም። ማህበረሰባችን ውስጥ አንዱ እንደ ትልቅ እሴት አድርጎ ይዞ የኖረበት እሴት አንዱ እውነት ነውና ይሄ እውነት ይህንን ባህል እስቲ የት ጋ ነው ያለው? የት ጋ ነው ተግባራዊ እያደረግን ያለነው? ይህን እውነት ይህን እሴት አባቶቻችን ይዘው የመጡትን እሴት አሁን የአሁኑ ትውልድ ያውቀዋል ወይ የሚለው ነገር ላይ ትልቅ ሀሳቦች ተነስተው ይህን ጥናታዊ ማድረግ አለብን የሚለው ነገር ላይ ተነጋግረናል። ይህ ሀላሌ በእግዚአብሔር መኖር ነው ይላሉ። በእግዚአብሔር መኖር እንግዲህ የሲዳማ አካባቢ ሰው አማኞች አሉ። አማኝ የምንለው በሃይማኖት ተቋማት ገብተው የሚያምኑ ማለት ነው። አማኞች ያልሆኑም በባህላዊ እምነት ውስጥ ያሉ ሰዎች አሉ። የሚገርማችሁ ነገር በሲዳማ ባህል ውስጥ በባህላዊ እምነት ውስጥ ገብተው የኖሩ ሰዎችም እንኳን በፈጣሪ አይደራደሩም፣ በእውነት አይደራደሩም። በጣም ነው እውነት ላይ ትኩረት አድርገው የሚሰሩት። ሲናገሩ ራሱ ፈጣሪ ያያል፣ አምላክ ያያል፣ ከላይ ያለው አባት ጥቁሩ አምላክ kolishsho Magano ይላል። Kolishsho Magano ማለት ያ ከላይ ያለው አምላክ ስለሚያይ እውነት ላይ አይደራደሩም። ይሄ እውነት ወደ ትውልዱ መተላለፍ አለበት የሚል እምነት አለ። በመጽሐፍ ቅዱስ ውስጥ የምናስተምረው እንዳለ ሆኖ፣ በቤተ ክርስቲያን ውስጥ የምናስተምረው እንዳለ ሆኖ፣ በሌሎች ሃይማኖቶችና ቤተ እምነቶች ውስጥ የምናስተምረው እንዳለ ሆኖ ግን አባቶቻችን ይዘው የመጡት ይሄ ትልቁ halaale የሚለው እውነት ማለት ምን ማለት ነው? መካካድ የሌለበት፣ even እንኳን አባት በሲዳማ ውስጥ ሽማግሌዎች ወጥተው ስህተት ወይም የሆነ ችግር ተፈጠረ ከተባለ፣ ግጭት ተፈጠረ ከተባለ ውይይት ያደርጋሉ፣ ምክክር ያደርጋሉ፣ ይጠይቃሉ። ከተካካዱ by the way ሲጠይቁ የሲዳማ ሽማግሌ ከፊት ለፊት አስቀምጦ አይደለም የሚጠይቀው፣ ከጎኑ አስቀምጦ ነው የሚጠይቀው። ከተካካደ እውነት ነው ወይ የተናገርከው? እውነት ነው ወይ? አዎ እውነት ነው ብሎ ከተናገረ መልሶ ና ልጄ ወደፊቴ እለፍ ይላል። ከፊት ለፊቱ መጥቶ እውነት መሆኑን ማረጋገጥ አለበት። That means ምን ማለት ነው? በሽማግሌዎች ፊት ትልቅ እውነት አለ ማለት ነው። ስለዚህ ይህን እውነት ነው ይዞ ልጁ መምጣት ያለበት። ወጣቱ ይህን እውነት ይዞ መምጣት አለበት። ይሄ እውነት ግን አሁን ባለንበት ጊዜ እየተሸረሸረ እየተሸረሸረ እየጠፋ ያለ እውነት ስለሆነ ይሄ ለትልቅ የሆነ ማህበራዊ እሴቶቻችን ውስጥ አንዱ ነው። እያጣን እየጠፋ ያለውም ጉዳይ ስለሆነ እስቲ እናጥናው የሚል ነው አንዱ ሲነሳ የነበረው። ሁለተኛው አፍኖ ነው። ሰማችሁ ወይ የሚል አፍኖ ነው። በሲዳማ ባህል ቅድም ሳነሳም እንደነበረው ጋሽ ዋቃዮ ይነግረኛል። አፍኖ ማለት ወይም ሰማችሁ ወይ፣ ሰማህ ወይ የሚባለው ትልቅ የመደማመጥና የመከባበር እሴት ነው። የመደማመጥና የመከባበር እሴት ነው። የመደማመጥ እሴት ማለት ምን ማለት ነው? አንደኛው ማንም ሰው ተራው ሳይደርሰው ተራውን ጠብቆ እሱም እንዴት እንደሚናገር ራሱ የሚናገረውን አዘጋጅቶ ተዘጋጅቶ በዛው ተራው መሰረት ተፈቅዶለት ነው የሚናገረው እንጂ ጣልቃ ገብቶ አይናገርም። ጣልቃ ገብቶ አይናገርም። አንዴ ነው። ሁለተኛው ደግሞ የሲዳማ ሰው በተደጋጋሚ የሚባለው አባባል አለ። ልጁ ተገሎበት አባቱ መጥቶ ብድግ ብሎ ለበቀል አይነሳም። ገዳዩ እንኳን እዛ ፊት ለፊቱ ቆሞ እያለ፣ ገዳዩ ፊት ለፊቱ ቆሞ እያለ የሲዳማ ሰው ይመጣና ሬሳውን ያያል፣ ሰማህ ወይ ብሎ ከጎኑ ላለው ሰው ስሞታውን ያቀርባል። ሰማህ ወይ ሳይል የሲዳማ ሰው ብድግ ብሎ ለበቀል የተነሳ ከሆነ ጥፋተኛ የሚሆነው ገዳዩ ሳይሆን ይሄኛው ሰውዬ ነው፣ ተበዳዩ ነው። ምክንያቱም እቺ ሰማህ ወይ ወይም አፍኖ የሚባለው ባህል ለሰላም ለእርቅ ትልቅ ሚና ይጫወታል። ከዛም በኋላ ሲዳማ ሰው አዎ ሰምቻለሁ፣ ስለዚህ ቁጭ በል ይለዋል። ይቀመጣሉ፣ ይነጋገራሉ። ለምን አደረክ ብሎ የሚጠይቀው ይሄኛው ተበዳዩ ሳይሆን መሀል ላይ ያለው ቅድም አፍኖን የተቀበለው ሽማግሌው ነው። የመጨረሻው ቅጣት የሚያስፈልገውም ከሆነ የሚቀጣው ቅጣት ይቀጣል። By the way በሲዳማ ባህል ውስጥ እርምጃም የሚወሰድበት ከሆነ እርምጃ። የመጨረሻው የሲዳማ ባህል ቅጣት ምንድነው? ማውገዝ ነው። ከባህሉ፣ ከአካባቢው፣ ከቋንቋው even ቤተሰቦቹና ቤቶቹ ከብቶቹ ራሱ ከሰዎች ጋር እንዳይገናኙ የማውገዝ ስራ ይሰራል፣ እርምጃ ይወሰዳል። የመጨረሻ ቅጣት። ይሄ ለሰላም ለእርቅ ያለው ፋይዳው እጅግ በጣም ትልቅ ፋይዳ ያለው ነው። ይሄንን ነው ትውልዱ የረሳው። መደማመጥ የለም። ሁለተኛ ደግሞ በአፍኖ ስርዓት ውስጥ ትልቅ የመከባበር ስርዓት አለ። ትልቅ የመከባበር ስርዓት አለ። አባት እያለ ልጅ ዘሎ አይናገርም።
ከፊት ለፊት በእድሜ ታላቁ እያለ ልጅ ዘሎ ነገር አይወስድም። በደረጃው ነው የሚነጋገሩት፣ በደረጃው ነው የሚሰማሙት። መከባበር አለ በመካከል። ይሄ ባህላችን፣ ይሄ እሴቱ ድንቅ እሴት ስለሆነ አሁን ደግሞ ወጣቱ ይሄን አያውቅም። ብድግ ብሎ ተነስቶ መደባደብ፣ ብድግ ብሎ ተነስቶ መጮህ፣ ብድግ ብሎ ሂድ ወዳለው አቅጣጫ ነው የሚሄደው። አይዞ የሲዳማ ሰው ጦርነት ከጎረቤቱ ተነስቶ ለጦርነት ጠመንጃ ይዞ ብቻ ዘሎ አይሄድም። ቁጭ ብሎ በሰፈር አለው፣ የሚቀመጥበት አድባር አለው። በአድባሩ ቁጭ ብሎ ይመካከራል። ይሄ መጣብኝ፣ ስለዚህ ይሄን እንዴት እናድርግ? እናንተ ወጣቶች ቁጭ በሉ እስቲ ምንላችሁን ስሙ ብሎ የሲዳማ ሰው መክሮ እያንዳንዷ ነገር ፈልፍሎ አውቆ አቅጣጫ አስቀምጦ የሚያያቸውን አይቶ አቅጣጫውን አይቶ ነው የሚነሳው። እነዚህ ባህሎቻችን እንዳይጠፉ፣ ይሄ ደግሞ ለሰላም፣ ይሄ ደግሞ ለእርቅ፣ ይሄ ደግሞ ለፍቅር ያለው ትልቅ ሚና ስላለው ይሄንን ነው እናዳብረውና ወደ ትውልድ እናሸጋግር። አሁን ያለው ትውልድ ምን አይነት ትውልድ ነው? ጋሽ ዋቃዮም ሊረዳኝ ብዬ አስባለሁ። አሁን ያለው ትውልድ እነዚህ የአፍኖ ስርዓትን እኮ አያውቅም። ከኔ ጋራ ያሉ የኔ ወንድሞች አሉ፣ ሐዋሳ ያደጉ። በእውነት ነው የምነግራችሁ። ስንነጋገር አይ ይሄ እንግዲህ ጀመር ይላሉ። አፍኖ አፍኒ እንላለን እኛ፣ ቤተሰብ ውይይት እናደርጋለን እና ቤተሰብ ስንነጋገር የኔ ታላላቅ አሉ፣ ሁለት ታላላቆች አሉ፣ ታናናሾችም አሉ። ከነ ቤተሰቦቼ ጋራ እየተነጋገርን ዲአፍኒ ስንል አይ ይሄን አፍኖ መጣብን ይላሉ። አፍኖ እሴት ነው። No፣ ይሄ የሚበረዝ የሚጠፋ አይደለም። በተለይ በተለይ በአሁኑ ጊዜ ለሰላም ለእርቅ ሚና የሚጫወት ስለሆነ ይህንን ማዳበር አለብን የሚል ነው ጥናት እናድርግ ያልኳችሁ። እስቲ ይሄንን ምሁራን እኮ አያውቁም። By the way አሁን እነዚህ ቅድም ይሄ ዝም ብሎ አፍኖ አመጣብን የሚሉ ምሁራን የምንላቸው የኔ ወንድሞቻችን ምሁራን ነው። አንዱ PhD እያጠና ያለ ማስተርስ ያላቸው ናቸው እኮ፣ ቀላል ምሁራን አይደሉም። ግን አፍኖ ምን ማለት እንደሆነ አያውቁትም። ዩኒቨርሲቲ ውስጥ ያሉ PhD የሚማሩት ዶክተሮች እኮ አያውቁትም። አንዳንዱ ምን እሴት እንዳለ አያውቁም። ቀለምና ፊደል ነው የሚያውቁት። አንድ ሁለተኛ ደግሞ አሁን በመጤ ባህል በብዙ ተመርዘናል። በመጤ ባህል ወጣቱ ተመርዟል። ተማርን የሚሉ ምሁሩ ተመርዟል። By the way ለምሁራኖች ራሱ በአፍኖ ባህል እጅግ በጣም ወሳኝ ነው። ለዛ ነው እኔ ዩኒቨርሲቲ አስገብቼ እችን መጽሐፍ፣ እችን chapter፣ እችን አንድ አምስት ነገር ጽፌያለሁ። አምስት ነገሮችን ጽፌያለሁ። አፍኖ፣ ቃል ኪዳን፣ ይሄ ጎንዶሮ የሚለው ነገር አለ ሲዳማ ውስጥና ቃል ኪዳን፣ ሻፌታ፣ የፍቅር፣ የአንድነት፣ የአቃፊነት ተምሳሌት አንድ አምስት ነገሮችን ጽፌያለሁና እችን አስገብቼ አሁን ወደ መወያያ ወደ እንትን ውስጥ ነው ያስገባው። በጣም እግዚአብሔር እየረዳኝ ነው። ደስ ነው ያለኝ። 30 የሆኑ ልጆች አሉኝ አሁን ስለዚህ እያጠኑ ያሉት እነዚህ ብድግ ብለው ፕሮጀክት ይሰራሉ። እድሉን እግዚአብሔር ስለሰጠኝ በዚህ አጋጣሚ እስቲ አፍኖ ጥናት ምን ማለት ነው የሚለው ነገር ማጥናት አለብን የሚል ሐሳብ ስላለኝ ነው። ልክ ነው ጋሽ ዋቃዮ፣ ቤተክርስቲያን ተጠያቂ ናት ለትውልድ። ስንኮንነውም የነበረው አንዱ ይሄ ነው። ቤተክርስቲያን ውስጥ እኮ ያለው አገልጋዩ መሪው በዚህ እውነት ላይ በመጽሐፍ በእግዚአብሔር እውነት ላይ ቆሞ ነው ወይ ያለው እያገለገለ ያለው? የመጣበት አመጣጡም ራሱ እኮ በዛ አይደለም። ተዛብቶብናል። የስም ክርስትና ይዘን ነው እየሄድን ያለነው። ክርስትና ለመድነው በቃ። በተለይ ኢትዮጵያውያኖች ክርስትና ለመድን። ምክንያቱም 87% ነን ያለነው። መጽሐፍ ቅዱስን ለመድነው። ስለዚህ የተለያዩ interest ኦችን፣ ፍላጎቶችን፣ መለያየትን በቤተ ክርስቲያን ውስጥ አስገባን። በኋላ እናነሳለን። አድሏዊነትን በቤተ ክርስቲያን ውስጥ እኮ አስገብተናል። እግዚአብሔር ቃል እንደሚናገር አድሏዊነትንም አስገባን፣ መከፋፈልን አስገባን። እንዴ ቤተ ክርስቲያን እኮ ባለፈው ስንነጋገር ነበር። በአንድ church ውስጥ እኮ ሁለት ቄሶች ተመድቧል። አንዱ የአንዱ ጎሳ፣ አንዱ የአንዱ ጎሳ በአንድ ቤተክርስቲያን ውስጥ ቅዱስ ቁርባን ለመስጠት ከእከሌ ጎሳ እከሌ አይሰጥም። ምክንያቱም እከሌ የተናቀ ጎሳ ነው፣ ከዛ የመጣ ነው። ስለዚህ ለሱ ጎሳ ያልሆኑት ነው የሚሰጠው ቅዱስ ቁርባን። I'm sorry to say፣ ስለማውቀው ነው፣ በቅርብ ያለው ነው። ቤተክርስቲያን ውስጥ እኮ መሪዎች ተለያይተው አገልጋዮችን መመደብ አይደለም፣ አስተማሪዎችን መመደብ ብቻ አይደለም፣ ተውት እሱን። ፓስተሮችን፣ ቄሳውስቶችን፣ ወንጌላውያኖችን እኮ በጎሳ፣ በሃይማኖት፣ በጎሳ ከፋፍለን ነው እየመደብን ያለነው፣ እየመረጥን ያለነው። የትኛው አገልጋይ ነው በእግዚአብሔር ጸጋ ቆሞ የእግዚአብሔር መንፈስ ገልጦት ለአገልግሎት ወጥቶ ተሰማርቶ ያለ አገልጋይ እኮ እያነሰ ነው ያለው። እንዳሉ ሁሉ በመልካምነት እግዚአብሔርን የሚያገለግሉ፣ በእውነት ተሰጥተው ያሉ፣ እያገለገሉ ያሉ፣ እነዚህም ዋጋ እየከፈሉ በእውነት እነዚህም ስደተኞች ናቸው። By the way እነዚህ ጥሪ ይዘው በእውነት ቆመው በመልካምነት እግዚአብሔርን እያገለገሉ በጥሪያቸው በጸጋቸው ያሉ ሰዎችማ ስደተኞች ናቸው። በእኛ በኢትዮጵያ ውስጥ ምንም የምንወሻሸቀው ነገር የለም። ስደተኞች ናቸው። ምክንያቱም ጸጋ ይዘዋል፣ ጥሪ ይዘዋል፣ ራዕይ ይዘዋል። ግን በአደንዛዥ አስተሳሰብ በተበከለ ማህበረሰብ ውስጥ ስላሉ ስደተኛ ሆነው በየአካባቢው በየሰፈሩ እየዞሩ የሚሰቃዩ ሰዎች ናቸው። ልጆች ማስተማር ያልቻሉ፣ ደሞዝ የማያገኙ፣ መብላት ያልቻሉ፣ እያለቀሱ የሚኖሩ ጎስቋሎች ናቸው እኮ እናውቃለን። ከበርቴዎቹማ በጎሳቸው፣ በብሔራቸው፣ በሃይማኖታቸው፣ በቋንቋቸው ተደራጅተው በተደራጀ ይመጣሉ፣ በተደራጀ ይመረጣሉ። ፓስተርና መጋቢ ሽማግሌ ይሆናሉ። ተሹሞ እያገለገሉ ያሉ እንዴት አድርገው ነው እውነትን የሚገልጡት? እንዴ ቆርቆሮ እኮ ሽማግሌዎች ተነስተው ቆርቆሮ የሚከፋፈሉ፣ ቤተክርስቲያንን አፍርሶ ቆርቆሮ ለመከፋፈል ተሰልፎ የሚመጡ ሰዎች እኮ ያሉበት ምድር ውስጥ ነው ያለነው። Church ን ሰባብሮ ማለት ነው። Church ን በታትነው ምን እናድርግ፣ ቆርቆሮ እንከፋፈል። ልንገራችሁ፣ አንድ church ላይ የመዘምራን መለያ፣ ይሄ ለብሰው የሚያገለግሉትን የመዘምራን ልብስ እንከፋፈል ብሎ መጡ። የመዘምራን ልብስ ከሚከፈል እኛ ያለንን ነገር እናዋጣ ብለን እኔ ገንዘብ ልኬያለሁ አንድ church ከደሞዝ አንስቼ፣ በቃ የመዘምራን ከአሁን ሁለት ልብስ ለምን ይሆናል? አንድ ላይ ሁኑ ሲባል እንዲህ እምቢ አንሆንም። ለምን? የጎሳ ልዩነት። ስለዚህ ምን ቀረን? አንዱ church የሚያገለግሉትን keyboard ይዞ ሄዱ። የተወሰነ group ማለያ ይሄ የመዘምራን ልብስ ይዞ ሄዱ። አንድ church ውስጥ ነው ይሄ ሁሉ እየሆነ ያለው። ውስጣችን እኮ በደንብ ብንፈትሽ መርቅዘናል። ቅድም የምናለው ይሄ የ moral breakdown ውስጥ ገብተናል። By the way የሞራል ስብራት ውስጥ ያለን ሰዎች ነን። እኛ እኮ ያልጠፋነው፣ ቤተክርስቲያን ያልጠፋችው ከእግዚአብሔር ምሕረት የተነሳ ነው። የእግዚአብሔር ቃል እንደሚናገር በቃ እኔ ማምነው ይሄ ነው። እኔ ህይወትም እንደዛ ነው። እኔ የኖርኩት ከእግዚአብሔር ምሕረት የተነሳ ነው እንጂ እኛማ መቼ በእግዚአብሔር ቃል እውነት ላይ ቆመን እግዚአብሔርን እያገለገልን አይደለንም። ቤተክርስቲያን በዚህ ሁኔታ ውስጥ ያለች ቤተክርስቲያን እንዴት አድርጋ ነው ስለ ሀገርና ስለ ሕዝብ መቆም የምትችለው? ይሄ ታችኛውን አጥቢያዎችን ነው እያነሳ ያለሁት። ከአጥቢያ ባለፈ በመካከል ላይ ባለፈው እኮ ስናነሳ ነበር እንዴ፣ እኔ ከሌለው ሰርዶ አይብቀል የሚሉ ፓስተሮች የሉ፣ መጋቢያን የሉ? አገልጋዮችን እያባረሩ እያፈናቀሉ የራሳቸውን ካፒታል እየመሰረቱ እንደ አሁን እኮ በጋርድና በአጃቢ እየተንቀሳቀሱ መከራ ያየንበት ዘመን ውስጥ ነው ያለነው። አንዳንዱማ guard መድበው ገንዘብ አፍሰው ስለዚህ የራሳቸውን ካፒታል እየመሰረቱ እኮ ለዘመናት የቆዩ ሰዎች ያሉበት church ውስጥ ነው ያለነው፣ ቤተክርስቲያን ውስጥ ነው ያለነው። እሺ እሱም በየአጥቢያው ላይ እዛው እስከ ላይ ድረስ መዋቅራችንን ብንፈትሽ በቅርብ ስናነሳ አይደለ እንደነበረው የስልጣን ሹክቻ አይደለ እንደ አብያተ ክርስቲያናትንና ህብረት ውስጥ ጣልቃ ገብቶ መከራ እያየ ያሉት? አሁን አብያተ ክርስቲያናት ውስጥ፣ በአብያተ ክርስቲያናት ውስጥ ያሉት ቤተ እምነቶች እያንዳንዱ ቤተ እምነትን እንፈትሽ፣ ውስጡን እንፈትሽ፣ እስቲ ሙሉ ወንጌልን እንፈትሽ። በመሪዎች አይደል የተከፋፈሉት የተበታተኑት? ሕይወት ብርሃንን እንፈትሽ። በመሪዎች ተበታትነው አይደል እንደ ኢትዮጵያ ሕይወት ጋሽ ዋቃዮ ታውቃለህ። ቤተክርስቲያን መስራች የነበሩ መሪዎች ነጋሽ ጢሞቴዎስ፣ ስማቸውን መጥቀስ እንኳን ባልፈልግም ግን ከቤተክርስቲያን ተነጥለው ወጥተው ሌላ denomination ከፍተው ተበታትነው ያሉት የኔ ናቸው። አባቶቼ ስለሆኑ ነው የማነሳው፣ በድፍረት እያነሳው ያለው። የኔ ያሳደጉኝ አባቶች እኮ በስልጣን ሽኩቻ ተበታትነው ሁለት denomination ፈጠሩ። ሙሉ ወንጌል እንደዛ ነው። መካነ ኢየሱስ እንደዛ ነው። ቃለ ሕይወት እንደዛ ነው። አብያተ ክርስቲያናት እኮ የሉም። አሁን አብያተ ክርስቲያናት የምንላቸው እኮ በየፊናው የተበታተኑ ናቸው። Okay፣ ኢትዮጵያ ህብረት ተቋቋመ። ህብረት ውስጥ የሉም። ህብረት ውስጥ እኮ ያለው ችግሩ ግጭት እኛ ስልጣን መያዝ ሲገባን እከሌ ያዘ፣ እከሌ ያዘ ነው። ጥቅም ነው፣ ስልጣን ነው። የበታችኞቹን ብቻ አይደለም እያልኩ ያለሁት፣ የላይኛዎቹን ማየት አለብን። ስለዚህ ቆም ብለን ማሰብም ያለብን እዚህ ጋ ነው። ለዚህ ነው ትምህርት ያስፈልጋል፣ ስልጠና ያስፈልጋል። እስቲ ባህሉንም አምጥተን ወደዚህ እናምጣና እስቲ ሰላማዊ የሆነ environment እንፍጠር። ወጣቱ ትውልድ በዚህ ይደግ እያልኩ ያለሁት personal። እውነቱን ለመናገር ወጣቱ ትውልድ እስቲ እነዚህ መልካም እሴቶቻችን ከእግዚአብሔር እውነትም ጋር አምጥተን እናሳድግ፣ እናልማ፣ እንለውጥ፣ ይወቁት፣ ይረዱት እያልኩ ያለሁት በዚህ እውነት ስላለ ነው። ሌላው እንግዲህ ወንድሜ ቅድም ካነሳው በተለይ ሮሜ ሐዋርያ ጳውሎስ ያነሳውን መልካሙን ለማድረግ አቅምና ጉልበት አለን፣ ነገር ግን አስቸጋሪ ነው የሚለው ነገር ልክ ነው። ኢትዮጵያ ውስጥም ይሄ እኮ ነው ተያይዞ ሀሳብ አለ። እኔ ሀሳቡ ራሱ አሁን ያለሁበት ያየሁት ፍንጭ፣ ትንሽ ያየሁትን ፍንጭ ላሳያችሁ። ብዙዎች ይናገራሉ፣ እንዳልከው መንግስታት ይናገራሉ። አስገዳጅ ሁኔታ ሲመጣ ግን ወደ ጦርነት ይገባሉ። እኔ ከመናገር ባለፈ የተጀመሩ እርምጃዎች የሚበረታቱ ናቸው ነው እያልኩ ያለሁት። አንደኛው አሁን ከትላንት ወዲያ ጠቅላይ ሚኒስትራችን ሲናገር ቢያንስ የተወሰነ የሰላም ሀሳቦችን እንዲያፈልቁ የተወሰኑ በምክትል ጠቅላይ ሚኒስትር የተዋቀረ ቡድን ተዋቅሯል። That's one በጣም important የሆነ እርምጃ ነው። እስቲ ምንድነው ስለ ሰላም እስቲ ሀሳብ እናምጣ፣ አምጡልን ብሎ አብሮ ያሉትን ሰዎች ሰብስቦ ሀሳብ እንዲመጣና ሰላማዊ መንገድ እንድንሄድ እርምጃ መጀመሩ ለእኔ ትልቅ ነገር ነው። ይሄ ልናበረታታውም የሚገባ ነገር ነው። አንደኛው ይሄ ነው። ሁለተኛው ኢትዮጵያ ውስጥ ደግሞ እኮ እስቲ እንመካከር ብለናል። እኛም እያልን ነው ያለነው። የምክክር ኮሚሽን ተዋቅሯል። የምክክር ኮሚሽኑም በየአካባቢው እንቅስቃሴዎች ተጀምሯል። This is one of important state እንትን ነው፣ መንገድ ነው። ስለዚህ እነዚህ የሚበረታቱ ሀሳቦች ስላሉ እነዚህን አበረታተን ደግፈን፣ የሚበረታቱ ሀሳቦችን ደግፈን፣ እኛ እኮ ጦርነት እንጀምራለን ብለው የተለያዩ አካባቢ ሲነሱ no፣ ጦርነት አያስፈልግም ለሀገራችን ነው ያለው፣ አያስፈልገንም፣ አይጠቅመንም። ስለዚህ መጮህ አለብን። በየአካባቢው እየጮህን ነው በየአካባቢው። By the way በዚህ platform ብቻ ስለምወጣ እንዳይመስላችሁ፣ በየጊዜው ባገኘሁት አጋጣሚ በሙሉ ጮሃለሁ፣ በሙሉ ጮሃለሁ። እንደ challenge የማነሳው ለመንግስት አካላት፣ እኔ ከትላልቅ መንግስት አካላት ጋራ የመገናኘት እድሉ አለኝ። ባለፈው ሐረርም የሄድኩበት አንዱ ኢትዮጵያ እሴቶቻችን ላይ ከመንግስት አካላት ጋር ውይይት አድርገን ተነጋግረን ለህዝብ ጆሮ እንዲደርስ ለማድረግ ነው። እያደረግን ነው ያለነው። አሁንም እድሉ አለኝ። እየጮህን ያለነውም ትልቁ እኛ ሰላም እንፈልጋለን፣ እርቅ እንፈልጋለን፣ አንድነት እንፈልጋለን። ወንድሞቻችን መበደል የለባቸውም። እህቶቻችን መጎሳቆል የለባቸውም። ስለዚህ አማራጮችን በሙሉ ኢትዮጵያ መንግስትም አሟጦ መጠቀም አለበት። የትግራይ ወንድሞቻችንም ቆም ብሎ ሊያስቡ ይገባል እያልን መልእክት እያስተላለፍን ነው በተለያዩ መንገዶች።
በተለያዩ መንገዶች by the way። ስለዚህ እነዚህን እርምጃዎችን ማበረታታት አለብን። እርምጃዎች ላይ ትኩረት ሰጥተን መስራት አለብን። አለበለዚያ ለኛ የሚያስፈልገን ይሄ ነው የሚለው ነገር ነው። የልብ ለውጥ ተሐድሶ ወሳኝ ነው። የልብ ለውጥ ተሐድሶ ወሳኝ ነው። መቼ ነው የምንለወጠው? መቼ ነው የእርቅ ሰው የምንሆነው የሚለው እያንዳንዱ ሰው ራሱን፣ ልቡን፣ ሐሳቡን መለወጥ አለበት የሚል አቋም ነው ያለኝ። እንግዲህ ከሚሰራቸው ስራዎች ውስጥ የመጀመሪያው ሰው የእርቅ ሰው ለመሆን መጀመሪያ ሰው ከራሱ ጋር መታረቅ አለበት የሚል ሐሳብ ነው ያለኝ። ሰው ከራሱ ጋር እንዲታረቅ፣ እኔ ቤተክርስቲያንም ከራሷ ጋር ትታረቅ መጀመሪያ ለእርቅ ከመቆሟ በፊት የሚል አቋም ነው ያለኝ። ይህን እኮ ለጉባኤ እናቀርባለን። ይህን ለቤተክርስቲያን እናቀርባለን። እሁድ ዕለት እኔ በንሳ ዳዬ ላይ ትልቅ ቤተክርስቲያን አለ፣ ረጅም ዓመት የቆየ፣ በርካታ ሰዎች አገልግሎት ነበረኝ። እዛ አገልግሎት ላይ ሄጄ መጀመሪያ ከራሳችሁ ጋር ታረቁ ነው ያልኳቸው። በየጉባኤው ስንገናኝ ታረቁ ከራሳችሁ ጋር። ሳትታረቅ፣ ከራሱ ጋር ያልታረቀ መሪ አስታራቂ ሊሆን አይችልም፣ መሪም ሊሆን አይችልም። በየጊዜው የምንጽፋቸውም ይሄንን ነው። በ platform ላይ ገብታችሁ ልታዩ ትችላላችሁ። በየጊዜው ዋጋ እየከፈልን የምንጽፈው፣ በዋጋ እየከፈልን መልእክት የምናስተላልፈው ይሄ ስለሆነ የልብ ለውጥ ተሐድሶ ያስፈልገናል። ይሄኛውም ደግሞ በምንገናኝበት መንገድ ሁሉ አጠናክረን እንሰራለን የሚል ሀሳብ ነው ያለኝ። ጌታ ይባርካችሁ ወንድሜ አዲያም። ጥያቄን ሙሉ ነካክቼ እንደሆነ አላውቅም።
በጣም በጣም ወንድሜ አየለ፣ እግዚአብሔር ዘመንህን ይባርከው። በዚህ platform ብቻ ሳይሆን በተለያየ መንገድ በመጽሐፍ፣ ብዙ ብዙ ትልልቅ ቦታዎች ላይ፣ ሚዲያ ላይ፣ በሬዲዮ ፕሮግራም፣ በቴሌቪዥን ፕሮግራም ጩኸትህ ይሄ ነው እና ጥላቻ የማጣላት ዘመቻ የሚለው ትልቅ ትልቅ ስራ እየሰራ ነው ያለኸው እና በዚህ ጩኸት ላይ ቤተክርስቲያን የት ነች ያለችው ብዬ አስብ ነበረ። እንዲያው ይህንን ጩኸት ይዛ አብራ እያስተጋባች ነው ያለችው ወይስ አይደለም? እኛ እንግዲህ ጥቂት ወራቶች ነው የጀመርነው፣ ግን እንደናንተ የመሳሰሉ ሰዎች ግን ለብዙ ጊዜ ቀደም ብላችሁ እንደዚህ አይነቱን ስራዎች ስትሰሩ ነበረ እና የት ጋ ነን ያለነው፣ ቤተክርስቲያን በየት በኩል ነች ያለችው ለማለት ጠይቃለሁ። እንዲያውም አንዳንድ ጊዜ እንደዚህ አይነቱን ነገር ሲቃወሙም እናያለን። በትግል በብዙ ዋጋ የምታገለግለውን አገልግሎት እሰየው ከሚሉ ይልቅ በእኛ ራሱ platform ላይ የምንወያየውን የቤተክርስቲያን መሪዎችና አገልጋዮች ቀኝ እጃቸውን ሰጥተዋል ወይ ብዬ አንዳንዴ አስባለሁ እና በብዙ መስዋዕትነት ነው ይህንንም ጊዜ ወስዳችሁ እናንተም ለመቅረብ የቻላችሁ እና እግዚአብሔርን በእውነት አመሰግናለሁ። ትልቁ መቼም ጥያቄ መሆን ያለበት እኛ ክርስቲያኖች፣ በይበልጥ ክርስትናን የምናውቅ፣ በፈጣሪ የምናምን ሰዎች ክርስቲያናዊ የሆኑ እሴቶቻችን የት ገቡ? Atheist ሆነው ክርስቲያናዊ የሆነ እሴታቸውን ይዘው በሰላም የሚኖሩ፣ ጸጥና ዝግ ብለው የሚኖሩ ሀገራቶች አሉ። ግን እሴቱን ይዘው ማለት ነው። ምናልባት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሳይሉ ማለት ነው። ግን ክርስቲያናዊ የሆኑ እሴቶቻቸውን፣ ባልንጀራዬ ከኔ ይበልጣል የሚል እሴቶቻቸውን፣ ባልንጀራቸውን እንደራሳቸው ወደው የሚሄዱ ሀገራቶች፣ በዛ አይነት የተዋቀረ ስርዓት የያዙ ሀገራቶች አሉ። ከክርስቲያናዊ እሴቶች አንዱ ለምሳሌ የስራን ክቡርነት የሚቀበሉና ያልሰራ አይብላ የሚል መርህ motto ይዘው የተቀመጡ ትልልቅ ሀገሮች አሉ። Anyway እና እግዚአብሔር የተባረከ የተመሰገነ ይሁን። ወንድሜ ዋቃዮ፣ የመጨረሻ አንተ ጠቅለል አድርገህ ሁሉንም ታቀርብልናለህ። የመጨረሻ ጥያቄ ነው ይሄ የሚሆነው። እንግዲህ መልካም የሆኑ ባህል አለን። ሀገራችን በጣም ብዙ ጥሩ የሚያኮሩ ባህላቶች አሉ። እነዚህ ባህላቶች እየተጠኑ እንደገና ደግሞ ያንን ደግሞ በማንጸባረቅ ሰዎች ጸጥና ዝግ ብለው መኖር ይችላሉ። Which is እየተነጋገርን ያለነው ሁለት ነጥቦች ናቸው። አንደኛው Community transformation የሚባለው ነው። ሁለተኛው biblical transformation የሚባለው ነው። መንፈሳዊ የሆነው transformation ለሀገርና ለትውልድ። ሌላው ደግሞ ክርስቲያናዊ የሆነው እሴቶች በሕዝብና በሀገር መካከል ባሉ እሴቶች ጋር አብረው ተጣምረው የሚሰሩበትና የሚያድጉበትን ሁኔታዎች ነው እየተወያየን ያለነው። የትኛውም ሀገር ጥሩ የሆኑ ባህሎች አላቸው። ለምሳሌ አይሁዶችን ብንጠቅስ አይሁድ በጣም ብዙ ጥሩ ጥሩ የሆኑ ባህሎች አላቸው። ጥሩ ጥሩ የሆኑ ስርዓቶች አላቸው። እነዛ ስርዓቶች በሙሉ የሚያኮሩ፣ መልካም የሆኑ እንደሆኑ እናውቃለን። ብሉይ ኪዳንን ስናጠና በኢየሱስ ክርስቶስም አገልግሎት ላይ እነዛ አይነት ስርዓቶች ሲካሄዱ ሐዋርያቶችም እነዛን ስርዓቶችንም ደግሞ አንዳንዴ ሲያደርጉ እናያለን። ያ ይደረጋሉ። ያ መልካም ነው። ክርስቲያኖች በዛ ውስጥ ገብተው መስራት አለባቸው፣ ማደፋፈር አለባቸው። ከዛ ጋር አብረን ደግሞ ቆመን መልካም የሆነውን ነገር ማሳደግ አለብን። የክርስቲያን እሴቶች ግን የሚባሉት ከዛ ባሻገር ነው። ቅድም ያልነው ነው። ከ ethic ከሚባለውም ባሻገር ነው። ክርስቶስን የመምሰል ጉዳይ ነው። የፍቅር ህይወት ማለት ነው ኢየሱስ ክርስቶስ ያሳየው the ultimate lifestyle የጌታችን የኢየሱስ ክርስቶስ ህይወት ማለት ነው። እና ያንን ህይወት ግን ክርስቲያኖች ሳንኖረው ቀርተን ከዛ አልፈን እንኳን እንግዲህ ባህላዊ እሴቶች ተብለው ethic ተብለው የሚባሉ እንኳን ግብረ ገባዊ ከሚባሉ ጉዳዮች ላይ እንኳን ወርደን መጥፎ ነገር ላይ እንደደረስን ነው የነገርከን ያሳየህን። እና ይሄ መቼም አሳዛኝ ነው። የሚያሳዝነው ምክንያት ምንድን ነው? መንግስት እንኳን ራሱ ጠይቆ መፍትሄ አምጡ፣ ቤተክርስቲያን መፍትሄ ታምጣ ብሎ ጠይቆ ካውንስሉም ይሁን የቤተክርስቲያን ተቋሞችም በሙሉ አንድ ላይ ክርስቲያኑን ህብረተሰብ ነው ጠይቆ እንኳን ክርስቲያኑ ህብረተሰብ በዚህ ጉዳይ ላይ አንድ እርምጃ ወደፊት ለምን አልሄደም የሚለው በጣም ጥያቄ አለብኝ። እና እንግዲህ ስታየው እርቅና ሰላም ለማምጣት ቤተክርስቲያን ትንሽ ወደኋላ ያለችበት እና ወይም ደግሞ ቆማ ግራና ቀኟን የምታይበት ጊዜ ሊሆን ይችላል። እና በዚህ ዙሪያ ላይ እንግዲህ ለክርስቲያኑ ህብረተሰብ ምን መልእክት ነው የምታስተላልፈው? የመጨረሻ እንደው ጠቅለል አድርገህ በዛ ላይ ብታሳየን ደስ ይለናል። አድሎ የሚባል ሀሳብ ተነስቷል። ይህ አድሎ የሚባለውን ሀሳብ የሚቀጥለው ሳምንት እንነጋገርበታለን። ለአድማጮቻችን ምሳሌ ሀሳቡን ጥዬ ለሚቀጥለው ሳምንት እናቀርበዋለን። ይሄ የሚገኘው የያዕቆብ ወንጌል ምዕራፍ 4 ላይ ያለው ነው እና በአድሎ የሚሰሩ ምዕራፍ 2 ቁጥር 3 እና 4፣ ይቅርታ አድርጉልኝ፣ ላይ ያለውን ነው የምንወያይበት። ይህ ሀሳብ እንደዚህ ይላል፣ አነበዋለሁ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፋም ልብስ የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተስ ወደዚያ ቁም ወይም ደግሞ ከእግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላችሁ ዳኞች መሆናችሁ አይደለምን? ይላል። እና ይሄ ሀሳብ አድሎ እና መመልከት የሚለውን ሀሳብ ይዘን በስፋት የሚቀጥለው ሳምንት እንወያያለን። የመጨረሻውን ሀሳብ ግን ማጠቃለያ ለወንድሜ ዋቃዮ ሰጥና በጸሎትና በቡራኬ እንጨርሳለን።
ክብር ለኢየሱስ ይሁን። በእርግጥ እዚህ ላይ አሁን ወንድሜ አየለ ያቀረበው በአጠቃላይ በዚህ የማህበረሰቡ ህብረተሰብ ውስጥ ያሉ መልካም እሴቶች በጣም መጠናት አለባቸው። እነሱ መከበር አለባቸው። የነዛ መከበር ደግሞ የነዛን መታወቅ ማህበረሰቡን ደግሞ ያረጋጋል እና እውነት የሆኑ እሴቶች አሉ፣ ጠቃሚም ጎጂም አሉ። ማህበረሰብ ውስጥ ጠቃሚም ብቻ ሳይሆን ጎጂም አሉ። ቅድም አየለ ጥሩ ነገር አንስተዋል እና ሌሎች ጎጂ ባህሎች ከዚህ የተለያዩ ጎጂ ባህሎች አሉ ማህበረሰብ ውስጥ። እና እኔ በአጠቃላይ እንደው እዚህ ላይ አንድ ማንሳት የሚፈልገው ነገር ምንድን ነው? እኔ በእውነት ነው እኔ ወንጌልን ማወቅ ከጀመርኩ ጊዜ ጀምሮ እስኪ ከወንጌል በላይ ምን መልካም ነገር አለ አልኩ። እኔ ራሴ ሲያየው ከመልካም ምንጭ ወንጌል፣ በእርግጥ ወንጌልን ያላወቁ ሰዎች ሊሉ ይችላሉ። ወንጌል ውስጥ ፍቅርን፣ ሰላምን፣ አብሮነትን ከዚህ ብቻ ሳይሆን ከዚህም ባሻገር ከምናገረው ወንጌል ውጭ ሌላ ምን መንገድ አለ ብዬ አስባለሁ። በእውነት ነው። ስለዚህ አሁን ወደዚህ አሁን እኛ ቆመን እያወራን ያለ ነው ምንድነው? በመጽሐፍ ቅዱስና በእግዚአብሔር መንግስት መሪ ውስጥ ሆነን ነው የምናወራው። እዚህ ሆነን ስናወራ ደግሞ የማህበረሰቡን መልካም እሴቶችን ማክበር አለብን። ለእውነት ነው፣ አጋዦች ናቸው። ለዚህ ለምንሰራው ለሰላምና ለእርቅ ቅድም አፊኖን በሚመለከት ጥሩ አድርጎ define አድርጓል። እኔ የኖርኩበት ያደግኩበት ማህበረሰብ ነው። ጥሩ አድርጎ አስቀምጦታል። ግን ወንጌልን ሊሸፍኑ አይችሉም። ወንጌልን ሊሆኑ አይችሉም። ወንጌል ለምንድን ነው? ራስህን ለወንድሜ ለመታደግ ራስህን አሳልፈህ መስጠት አለብህ ይላል። ራስህን ካድ ይላል። ለሌላው ኑር ይላል። ለሌላው ስትል ሙት ይላል። ቀለም ዘር የለውም። ጎሳ ሃይማኖት የለውም። ብሔር የለውም። ሁሉንም አንድ ያደርጋል። ድሃ ሀብታሙን አንድ ያደርጋል። ወደ ወንጌል ከመጣ ሁሉን ያስተካክላል። ቅድም አየለ አንድ ያነሳውን ነገር ቤተክርስቲያን ውስጥ ሁለት እንግዲህ ቄሶች አሉ። ከዚህ ከባህላዊ አመለካከት አስተሳሰብ ቅድም የሚባሉ እሴቶች፣ መጥፎ እሴቶች የትልቅ ጎሳ የአናሳ ጎሳ ተብሎ በእኛ በሲዳማ ባህል ውስጥ ያለ ነው። ይሄ ሲዳማ ማህበረሰብ ውስጥ ያለ ነው። ያ አመለካከት ያልተሰበረ አመለካከት ወዴት መጣ? ወደ ቤተክርስቲያን መጣ። ወደ ቤተክርስቲያን ሲመጣ ደግሞ ቤተክርስቲያን አይሁዳዊ፣ ግሪካዊ፣ ጨዋ፣ ባሪያ የለም፣ ሁሉ በክርስቶስ አንድ ነው ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል ይላል። ሁሉንም አስተካከለ። እዚህ ወደ ወንጌል ከመጣ ከምትወስድ ስጥ ይላል። ከአንተ ብድር እንኳን የጠየቀውን ብድርን እንኳን መልሰህ አትጠይቅ ይላል ወንጌል ውስጥ። ስለዚህ አሁን ይሄ ወንጌል ውስጥ ተግባራዊ ያልሆነ እንደው ይሄም መጥፎ አይደለም ብዬ አይደለም፣ ትክክል ነው። መጠናት አለበት፣ መታወቅ አለበት። ይሄ መንግስት ስራ ነው፣ በአጠቃላይ የግድ ነው። ይሄ ግን ቤተ ክርስቲያን ወንጌል ውስጥ ተግባራዊ ክርስቲያን ተግባራዊ ያላደረገ በጥናትና በምርምር በሌላ መልኩ መፍትሄ ይመጣል ብዬ እኔ በፍጹም አልገምትም፣ አላስብም። ተስፋ አስቆርጬ አይደለም። ለምን ጨለማውም ገዢ ሌላ መንግስትም እንዳለ ማወቅ ያስፈልጋል። ከዚህ ከሴኩላር መንግስት ሌላ የጨለማው መንግስት በስተጀርባ ሆኖ የሚሰራ ኃይል እንዳለ ማወቅ ያስፈልጋል። ይሄ ኃይል በዛ ብቻ የሚገታ አይደለም። መንፈሳዊ ሌላ ኃይልን የሚጠይቅ ኃይል አለ። እሱ በመለኮታዊ ኃይል ነው፣ በመንፈሳዊ ኃይል ነው የሚሰበረው። ይሄ ኃይለኛ ካልተሰበረ በዛ መልኩ ብቻ ማህበረሰቡ ተረጋግቶ ወደ ጥሩ ደረጃ ይሄዳል ብሎ መገመት አይቻልም። ለምን? አሁን እዚህ ያለንበት አገር ያደገ አገር በምርምር በጥናት የተካነ ወዴት አቅጣጫ ነው አሁን እየተኬደ ያለው? ማህበረሰቡ ወዴት ነው እየወሰዱ ያሉት? ጥናትና ምርምሮች አሁን እነዚህ ከወንጌል እያፈነገጡ ከክርስትና ህይወት እያፈነገጡ በሄደ ቁጥር ማህበረሰቡን ወደ ሲኦል፣ ወደ ሞት ነው፣ ወደ ጥፋት ነው።
ስለዚህ basically እኔ ቤተክርስቲያን ናት የበለጠ መንቃትና የ core value የሚባሉ እሴቶችን፣ ፍቅርን፣ ሰላምን፣ አብሮነትን፣ አንድነትን ከቤተ ክርስቲያን በላይ አንድነትን ሊያወራ ሊናገር የሚችል የትኛውም ኃይል የለም። ፍጹም የሆነ አንድነት ልታወራና ልታደርግ የምትችል፣ ልትቆም የምትችል ቤተክርስቲያን ናት። ይህቺ ቤተክርስቲያን ከዚህ አፈንግጣ በጎሰኝነት፣ በራስ ወዳድነት፣ በቡድንተኝነት፣ በስልጣን ፈላጊነት፣ በተለያዩ በዓለማዊ ትብታቤ በተተበተበችበት ዘመን ውስጥ በምሁራዊ ትንታኔና ጥናት ማህበረሰቡን ደግሞ ወደ ትክክለኛ ወደ ሰላምና እርቅ ማምጣት ይቻላል ብሎ ማሰብ ከባድ ነው ብዬ ነው የማስበው። እና በተለይ በተቻለ መጠን ወደ ባህላዊ እሴቶች እንደተጠበቀ ሆኖ ክርስትና ላይ focus ማድረግ የበለጠ ጠቃሚ መሆኑን መዘንጋት የለብንም። ይሄንን ሸሽተን ወደ ሌላ አማራጭ በሄደ ቁጥር አቅጣጫውን እውነቱን እንስታለን። አሁን ደግሞ የመጣንበትንም ደግሞ ደረጃ ማወቅ ያስፈልጋል። አሁን ያለው ትውልድ፣ በ21ኛው ክፍለ ዘመን ያለው ትውልድ ወደ ኋላ ብንጎትት አሁን አይሰማም። በጣም ከባድ ነው። እንደ አሜሪካ በፊት የት ደረጃ ነበር? አስቡ። አሁን የት ነበር? ይሄ ነበራቸው እኮ እሴቶች። አሁን እኮ በቴክኖሎጂ ዘመን ውስጥ ስለገቡ እነዚህን ነገሮች የሚሰሙበት ጊዜም የላቸውም፣ እድሉም የላቸውም። ሌላ ነው አሁን ቋንቋ፣ ሌላ ቋንቋ ነው እየተናገረ፣ ኮምፒውተር ነው አሁን እየተናገረ ያለው። በ computer age ላይ ነው ያለው። እና ያ ቅድም ወንድሜ አየለ የተናገረው ነገር እንደተጠበቀ ሆኖ እኔ በተለይ ቤተክርስቲያንን ወደ ማንቃት፣ ምክንያቱም ያደግንበት፣ ውስጡን የምናቅበት፣ እውነትን የምናቅበት መስመር ስለሆነ ቤተክርስቲያን ላይ focus ማድረጉ የበለጠ ጠቃሚ ነው ብዬ ነው የማስበው። እና ጥናቱ ምርምሩም ተገቢ ነው። ሰዎች በተለያየ መልኩ ፈርጀ ብዙ ጥረት፣ ፈርጀ ብዙ ትግል የግድ ግዴታ ነው፣ ወሳኝነት አለው። የግድ ሁሉም ወደ ቤተክርስቲያን መምጣት አለበት የሚል አመለካከት የለኝም። ሁሉም በቤተክርስቲያን ብቻ የሚል አመለካከት የለኝም። ቤተክርስቲያን የሚደረግ ጸሎት፣ ቤተክርስቲያን የሚደረግ መንፈሳዊ መሪ ለዛ ደግሞ በር ከፋች ይሆናል ማለት ነው። ቤተክርስቲያን ስትጸልይ፣ ቤተክርስቲያን እጇን ስትዘረጋ መንግስታት አእምሯቸው ይከፈታል። እግዚአብሔር ምርኮ ይሰጣል። ቅድም አየለ ያነሳው ጥናትና ምርምሮች ደግሞ ቀና ይሆናሉ። ኢኮኖሚ እድገቶች ደግሞ ወደ positive line ይመጣሉ። መረጋጋት ይመጣሉ። ምክንያቱም መንፈሳዊ ነገሮች በመንፈሳዊ ኃይል እየተመታ በሄደ ቁጥር የሰው አእምሮ፣ የሰው አስተሳሰብ ጤናማ እየሆነ ይመጣል። Positive thinking ይመጣል። Positive አመለካከት ይመጣል። ግንባታዎች ይመጣል። ምርኮ ይመለሳል። እግዚአብሔር ደግሞ በሰማይ ሆኖ ይረዳል። አለበለዚያ ደግሞ የኛ የሰዎች እይታ ብቻ ይሆንና ለዲያብሎስ መንግስት ሰለባዎች እየሆንን ዘመናችን በከንቱ ያልቃል ብዬ ነው የማስበው።
እሺ፣ ጌታ ያክብርህ ወንድሜ ዋቃዮ፣ እግዚአብሔር ዘመንህን ይባርከው። የቤተ ክርስቲያን ኃላፊነት በጣም ትልቅ እንደሆነ እና መፍትሄ ደግሞ ይዛ ልትቆም የምትችል እንደሆነች፣ ከዚሁ ጋር አብረህ ደግሞ ክርስቲያናዊ እሴቶች ባይሆኑም መልካም ስነ ምግባር ያለባቸው ባህሎችን አደፋፍረን ስራዎች ቢሰሩ መልካም ነው የሚል ሀሳብም ቀርቧል። ወንድሜ አየለ I think ወጣ መሰለኝ። አለህ ወንድሜ አየለ። እንግዲህ የረሳሁት አንድ ጥያቄ ስላለ ከአድማጮቻችን የተከበረ ወንድማችን አበዘነ ያቀረበው ጥያቄ አለ። ይሄ የምትወያዩት እንግዲህ ውይይት ላንብበው። ስለ ሰላምና የአስተሳሰብ ለውጥን በተመለከተ በተገኘው እድል ሁሉ የሚቻለውን ማድረግ ይገባል። እያደረጋችሁ ያለው ጥረት መልካም ነው። የሰላምን ጥረት ወደ ህዝባዊ movement ደረጃ ማሸጋገር የሚያስችሉ እድሎች ይኖሩ ይሆንን ይላልና ቅድም እንግዲህ ያነሳሁልህ ጋር አብሬ ነው። እነዚህ አሁን ያነሳሃቸው ከዚህ ቀደም እያገለገልክባቸው ህይወትህን ሰጥተህ የምትንቀሳቀስባቸው ጥላቻን የማጣላት፣ እርቅና ሰላም፣ የሰላም ሰው መሆን የሚባለውን ነገር ወደ ህዝባዊ movement ለማምጣት ይቻል ይሆንን? እንግዲህ ብዙ መሰናክሎች ሳታልፍ አይቀርም ብዬ አስባለሁ እና እንደው ባንኳኳህበት በር ሁሉ የተከፈተ ነው ወይ? እንደው እጅህን ሰጥተው movement ውስጥ ለመግባት እሰየው ያሉ አካላቶች አሉ ወይ? ወይስ ደግሞ ቀስ ያለ ዘገምተኛ ነው እና ይህንን አገልግሎት እንደው ኮትኩቶ ለማሳደግ እና ወደ ህዝብ ለማምጣትና ወደ ትውልዱ አድርሶ ፍሬ ለማፍራት ይቻላል ይሆንን የሚል ጥያቄ ከወንድም ያመዘነ አሰፋ ቀርቧል። እንግዲህ ይህንን ሀሳብ ለአንተ ልስጥህና እንጨርሳለን። Within 3 minute ከቻል።
በሚቀጥለው ሳምንት ብናነሳ ይሻላል።
እሺ።
ጥያቄውን ይዣለሁ። በሚቀጥለው ሳምንት መጀመሪያ እሱን እናነሳለን።
እሺ።
ሰዓታችን ብዙ ስለሄደ።
እሺ፣ ጌታ ያክብርልኝ። እንግዲህ በጸሎት ወንድሜ አየለ ትጸልይልንና እንለያይ።
እናመሰግንሃለን አምላካችን እግዚአብሔር ሆይ፣ ቸርነትህ፣ ምሕረትህ፣ መልካምነትህ ረድቶን በህይወት ኖረን በእንደዚህ አይነት ሁኔታ በዚህ መድረክ ላይ ይህን እውነት እንድንነጋገር ስለረዳህን ክብር ሁሉ ለአንተ ይሁን። ይህ ሁሉ ለአንተ ክብር ይሁን። አንተ ከፍ በል። ይህን የሰሙ ወገኖቼ በእውነት አንተን በእውነት ማገልገል እንዲችሉ፣ በመካከላችን የህይወት ለውጥ እንዲኖር፣ እግዚአብሔር አምላክ ካለንበት አንድ እርምጃ ፈቀቅ ማለት እንድንችል ዘንድ አባት ሆይ እርዳን። እግዚአብሔር አምላክ መልካምነት አሁንም ከኛ ጋር ይሁን። እግዚአብሔር ከፊት ለፊትም ሆነው በዚህ አገልግሎት ላይ የተሳተፉ፣ ከጀርባም ሆነው ይህንን አገልግሎት የደገፉ ወገኖቻችን ሁሉ ከማያልቅ በረከት እባክህን ጌታ አስብላቸው። እናመሰግንሃለን ስለ ሁሉ ነገር። ክብር ለአንተ ይሁን በኢየሱስ ክርስቶስ ሕያው ስም።
አሜን። ጌታ ያክብርልኝ። ሰዓታችን ሄዷል። የነበራችሁ ወገኖቻችን እግዚአብሔር ስለ እናንተ እጅግ አድርገን እናመሰግናለን። ወንድሜ መስፍን ሙሉጌታ፣ ጋሽ ምክሩ፣ እግዚአብሔር ዘመናችሁን ይባርክ። ወንድሜ ያመዘነ፣ ሌሎቻችሁም አብራችሁ በመሆን ከኛ ጋር ስለቆያችሁ ጌታ እናመሰግናለን። ለሚቀጥለው ሳምንት በዚሁ መልክ እንቀጥላለን። እስከዛው ድረስ በጸሎትና በእግዚአብሔር ፊት በመቅረብ እንድታሳልፉ እንድናሳልፍ ጌታ ይርዳን። እግዚአብሔር ሀገራችንን ኢትዮጵያና ኤርትራንም በሰላም ይጠብቃት። ለመሪዎችም ማስተዋልና እውቀት ይስጥልን። ሻሎም።
ሻሎም።
ተባረኩልኝ።
አሜን።